በአዲስ ክፍል ልዩ የሆነ special episode ነው። ዛሬ በበዓል ቀን ነው የሚተላለፈው። በበዓል ቀን ለመሆኑ ማስረጃ የቁርስ ማስታወቂያ በአሁኑ ሰዓት ያለ እንትኖች ይመስላል።
አመት በዓል።
የቲቪ ጋዜጠኞች በበዓል host የሚያደርጉትን።
ታዲያስ?
እንኳን አደረሳችሁ ወይስ
ኢድ ሙባረክ። አዎ፣ እንኳን አደረሰን ሁላችንም።
እንትን ያስቸግሯቸው ነበረ። ሙስሊም ያልሆኑ ጋዜጠኞችን ሂጃብ እያለበሱ ጋዜጠኞች ማለት ነው። ከዛ እንኳን ለኢድ እንኳን ለኢድ ሙባረክ አደረሳችሁ ምናምን ይሉሻል።
በጣም ነው የሚያምርባቸው።
ቤት ሆነን ኧረ እንደዛ አይደለም። የሹ እንዴት ነሽ?
ኦ፣ አልሐምዱሊላህ።
እንኳን አደረሰሽ አንቺንም።
እንኳን አብሮ አደረሰን።
ግን እሑድ ቀን ሆነ። እሑድ ቀን ነው።
እሑድ ቀን።
ሁሌ እንደዚህ ጉድ የምትሰሩን እኮ።
አዎ።
ባህላችሁን ሁላ ያደርጋችሁ።
እንደ ሃይማኖት እንትን የስራ ቀኖችን ማባከን አንፈልግም። በበዓል ሰበብ ብዙ ታታሪ
ታታሪ ሰራ። ግን እንደዚህ ሲሆን አሁን ለምሳሌ ሰኞ ቢዘጋ እሑድ ከሆነ ሰኞ፣ አሁን ቅዳሜ ከሆነ በዓሉ ምናምን ቢታሰብ እላለሁ። ግን already እንትን ወጥቷል መሰለኝ።
አዋጁ?
አዎ።
ግንቦት 20 official የተሰረዘ በልማድ ሲከበር የነበረው ተብሎ ነው የተሰረዘ። በልማድ ስናከብር የነበረው እንትንም ተሰረዘ። የአርበኞች ቀን።
የትኛው?
የካቲት ስንት እንደሆነ ተሰርዟል።
የእንትን ቀን ያልተሰረዘው
ግንቦት እንትን አልተሰረዘም። አድዋ አልተሰረዘም።
ላባደሮች ቀን።
የላባደሮችም አልተሰረዘም።
አዎ፣ አልተሰረዘም።
May Day አልተሰረዘም። እንትን የአርበኞች የትኛው አርበኞች ነው?
አድዋ አልተሰረዘም።
እነ እንትን ሞገስ ማን ደቦጭ ነው? ማን ደቦጭ? እዚህ አዎ፣ ብርሃኑ ደቦጭ አስገዶም ሄደው ቦምብ አፈንድተው ምናምን አዲስ አበባ ህዝብ አልፈጁትም።
ሞገስ አስገዶምና
የአዲስ አበባ
እሱ አይደሉም እኮ retaliation ኑ ነው ያስፈጀው።
የሁለተኛ ዙር።
እኮ
History እንዴት አድርገው ነው ያስተማሯችሁ?
ሄዱ መጀመሪያ።
አታቋሚ እንጂ በገባጭሩ።
አይ።
ቀጥይ በደንብ ከህዝብ ወጣ በደንብ ታቆሚያለሽ። ብቻ የእሱኛው በዓል መሰለኝ እስኪ ታስበው ይውል ነበር ምናምን ብቻ ግን ዝግ መሆኑ ቀረ። ታስበው እንዲሆን ብቻ ሆነ።
Story ብታነቡ እኮ በጣም ነው የሚያሳዝነው። መዘጋት አለበት።
Obviously.
አዎ፣ የአዲስ አበባ ህዝብ ያን ያህል መጨረሻ ብዙ ነው፣ ብዙ ሰው ነው የሞተው። በጣም ብዙ ሰው ነው።
Around 30,000 አይደለም?
አዎ።
ካልተሳሳትኩኝ 30,000 In few days፣ ያውም in few hours ቢሆን በቃ በትንሽ ቀን እንደዛ።
አዎ።
ብዙ ነው።
Yeah፣ ዘግናኝ ነው በጣም። ምንድን ነበር ከየትኛው ጋር ነው የተምታታብኝ? ታዲያ የአርበኞች ቀን የቱ ነው ታዲያ? የአርበኞች ቀን አለ፣ ከዛ ደግሞ የእንትን
የሰማዕታት ነው።
ለምን እንደምታስጨንቀን?
ሰማዕታት ነው መሰለኝ። ሰማዕታት።
ይሄኛው I don't know ብቻ ሁሌ እንትን የሚለኝ አርበኞች ምናምን ይባላል።
ለምን እንደምጨነቀው?
መቼ ይዘጋል ታዲያ? አይዘጋም እኮ ለዛን ጊዜ።
የትኛው?
እኔ እስካስታውስ አሁን የሰማዕታት ቀን ላይ መንግስት ይዘጋል።
የካቲት ምናምን ይከበራል።
እኮ ግን ተዘግቶ ትምህርት ቤት ምናምን ዝግ ነው። I remember ሲሄድ ግማሽ ቀን ይዘጋል። ከዛ
ብቻ ሰልፍ ይካሄድና አበባ ምናምን ነገር ሲያስቀምጡ ምናምን ትዝ ይለኛል።
Calendar ዝግ ነው።
አዎ እኮ ግን ከዛ ወዲያ life goes on.
ከአድዋ ውጭ አድዋ ሄደሽ ታውቂያለሽ? እንትን እውነት?
እውነት?
ጊዮርጊስ አደባባይ ሄደሽ አታውቂም?
አላውቅም።
አዲሱ አድዋ።
የአድዋ በዓል።
አዲሱ አድዋ ሄደሽ አድዋ አክብረሽ ታውቂያለሽ? አድዋ እና አድዋ
እንዴት ነው የሚከበረው?
ይኬዳል ምናምን ሰላማዊ ሰልፍ almost እንደ ሰላማዊ ሰልፍ ነገር ይወጣል፣ ይፎከራል፣ ይሸለላል።
ከመች ጊዜ ወዲህ?
What?
ከመች ጊዜ ወዲህ ነው እንትን የሚሸለለው?
ሁሌ እኮ ነው።
አሁን ከሁለት ዓመት በፊት ነው።
እውነት እኮ ነው።
እሱን አውቃለሁ፣ ግን እኔ መገኘት እንደነበረብኝ አላውቅም።
Yes.
እና ማን ይሄዳል? አንቺ ታዲያ?
ቢሆንም ግን አልሄድም ነበር።
እውነት አትወጂም እንደዚህ አይነት
ግን መሰለኝ ስትመለስ ግር እንትን ነው ፕሮግራም እኮ ደስ ይላል። ከዛ ሁሉም ሲበተን
የምታደርጊው ላይ ገባሻል? ሳትዋጊ መመለስሽ።
ታክሲ ታክሲ አለ፣ ታክሲ ነው የምትይዘው፣ ባስ ነው የሚወስደኝ፣ መንገድ ይዘጋጋል። ብቻ እንትኑ ይብሳል።
ይቺ ልጅ ነው አርበኛ ብለን ተስፋ የምናደርገው።
በኢትዮጵያ ኩራቷ
የታክሲው ብቻ።
እኔ በሌላ ነው የምዋጋው፣ በሌላ እንጂ ሄጄ እዛ
የዲጂታል አርበኛ ነች እሷ።
እንትን ላይ አልችልም። ይሄ ረጅም ሰዓት የሚቆምበት ረጅም ሰዓት ፀሐይ ምናምን ከቤት ሆኜ ያለው።
ሰው እኮ ማለት ነው አድዋን ለማክበር በእግሩ ከዚህ ተነስቶ አድዋ ድረስ ተኪዶ ቀረ እሱ ነገር።
አዎ፣ እሱን I remember.
ጉዞ አድዋ ያኔ ከኮቪድ ጀምሮ ነው።
Conflict ኡ ጀምሮ።
አዎ፣ ጦርነቱ ጀምሮ ጀምሮ እኮ የተመለሰው የጦርነቱ ጊዜ።
ከጦርነቱ ጀምሮ።
አይ ጥሩ ነው ሞራሉ።
የሆነኛው አመት ነበርኩ የሄድኩትና እኔ አክብሬ አውቃለሁ አንዴ።
ሄደሃል? የጉዞ አድዋ ሄደሃል? ጉዞ አድዋ ላይ ስለነበር።
No, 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 no። ኧረ እዚህ የሚኒሊክ አደባባይ ጊዮርጊስ ሄጄ በጣም ነበር ደስ ያለኝ። ከዛ ሁለተኛውን ዓመት ሄዳለሁ ስል ነው የተበጠበጠው እንጂ ፌስቡክ ላይ ምናምን እኮ በጣም እንትን ነበር፣ በጣም ይከበር ነበር።
በጣም
በጣም ደስ የሚል እንትን አለ vibe አለ።
አንድ ጎበዝ ልጅ አለች የምታስተባብር የነበረች።
አዎ ጠፋች እሷ ልጅ። ፌስቡክ ህዝቡ እንዳለ ወጥቶ ወጥቶ ወጥቶ
ከየት ነው የሚወጡት ግን? ከሀገር ነው ወይስ ከፌስቡክ?
ከፌስቡክ
ከፌስቡክ። እኔ ብቻ ነኝ የቀረሁት በዛ ዘመን ከነበረ።
በዛን ከነበሩት ጥቂት ሰዎች ናቸው እና ያሉትም ማለት ነው። አሁን የመጡት ልጆች አያውቋቸውም ምን ያህል ያኔ big deal እንደነበሩ ማለት ነው።
ማን እንደነበርሽ ምን
አንስ 20 ምናምን like ነው ያላችሁ ያኔ ነበራችሁ ሰዎች በጣም ነው የሚያሳዝነው።
እኔ እንኳን 50 የሞላልኝ አሁን ነው ግን።
በጣም ነው የሚያሳዝነው። ምን አለ አዲስ ነገር ከሰሞኑ የሰማችሁት የገረማችሁ ያስደነቃችሁ? Comment ያነበባችሁ ነው አላውቅም የምትሉት ነገር አቁሙ ተብላችኋል። አላውቅም እንዳትሉ ከዚህ በኋላ በሚነሱ ዘብዘብ
እሺ።
እንዴ እንዴ፣ አይ ያስረዱኝ ካላወኩስ። ግን I get their point፣ ተዘጋጅታችሁ ነው ምናምን ምናምን። እሺ ተቀብያለሁ፣ accept አድርጌያለሁ። ግን ደጋግማችሁ አሁን የመጀመሪያው ሄዳችሁ like ካረጋችሁ I get it፣ እሺ አላውቅም ግን አዎ እንትን የጥላቻ ይመስላል እና እኔ ጥላቻው ሰርጾ ይገባል ውስጤ።
ግን ለምን እንደኔ አትሆኝም?
አዎ እኮ አለማየት
እጅሽን ስብስብ vintage የሚባል አድርሽ አለ ማለት ስርት አድርገሽ ውጥት። ኧረ በስመ
ግን አሁን ባለንበት አካሄድ አዎ ለላይ ነው።
አብ። ግን ደግሞ at same time ምስጋናም ካለው ያመልጥሻል። ስለዚህ
ውዴታውም
አዎ ልክ ነው።
bittersweet ነው ነገርየው።
አዎ እየቻልኩ
Yeah.
ችግር የለውም። ሁሉንም እኔ እችልና አሳያችኋለሁ። ለየለየ እንትናችሁ ስጠግቡ ስድቡን ልክላችኋለሁ።
ለየብቻ።
ለየብቻ ለየዚህ
ግን ስድብ ዩቲዩብ ላይ አይደለም ቲክቶክ ነው።
Oh my God.
የቲክቶክ ህዝብ እኮ ሌላ ነው። የት create እንደተደረገ አላውቅም።
ምን ሆነው ነው ግን?
የቲክቶክ ህዝብ ሌላ ነው።
ቲክመስ ምንድን ነው የሚያስደስታቸው?
I know. ይልቅ የሀበሻው ቲክቶክ ሲመጣብኝ በመሀል አንድ አልፎ አልፎ ነው ይመጣብኝ። በጣም ከዛ ግብት ብዬ I know እንደምደነግጥ ready ሆኜ ነው የምገባው።
አዎ
ከነገርየው ጋር የማይገናኝ ስድብ ምናምን ስድብ።
በጣም ሰደቡት።
ከዛ ደግሞ ማን ነው like social media ላይ funny መሆን አለባችሁ ሁሉም ሰው የተባለው? ማን የነገረብን? እንደዚህ ሁሉም ሰው funny ደግሞ ሲሞክር ነው ያን ስት የሚሰራው።
አዎ
በስመ እንዴት እንደሚያሳቅቅ። ከዛ ደግሞ ለምንድን የማያጠፉት ባለቤቶቹ?
እንጃ
ለምን የማያጠፉት?
ባለቤቶቹ ነዋ እንትን ነዋ
አይበዛባቸውም ወይ አያዩትም?
ምን
interaction ኑን ያጠፋዋል comment delete ማድረግ ከጀመርሽ። ስለዚህ ወደ ሌሎች ሰዎች ጋር የሚልከው ለምሳሌ comment የሚዘጉ ነበሩ ስድብ ሲበዛባቸው ማለት ነው። Comment ኡን ስትዘጊ comment ካልተደረገ ብዙ ምልልስ የለውም ብለው ቪዲዮ reach ኡን ይቀንሰዋል፣ ሰው ጋር መድረሱ ማለት ነው።
ሪቹ
ስለዚህ ያስቀምጡታል።
ይሁን ይቅራ።
ሞርስ ያደርጋል።
እውነት እንደዚህ አይነት ስድብ ከመሰደብ ይኸው አሁን የተመቸ ቲክቶክ ላይ ገብቻለሁ ያለው የሚመጣኝ ደግሞ almost ሁሉም ይቻላል ኢትዮጵያን ቲክቶክ ነው።
አይ እንደዛ ከሆነማ content አለመስራት ነው የሚያዋጣው።
አሁን ቲጂ የምትባል TikToker አለች። በቃ አገልግል ነው የምትሰራው።
Okay.
ስትሰራ ታሳያለች፣ cook ስታደርግ ታሳያለች። ትገቡና ይሰዳደባሉ። ይሄኛው story ላይ back and forth is ቲጂ I think ዶሮ ስታጥብ 20 ምናምን ዶሮ አንድ ላይ ነው የምታጥበው። እሱ ላይ ደም ያለበት ላይ እንትን ጨውና ሎሚ አድርጋ በቃ ልዘፈዝፈው ነው ትላለች። ከዛ ሌላ እንትን ደግሞ እንደ service provider የሆነች እንዴት ደሙ ላይ እንዲህ ነው የሚደረገው ብላ ሙልጭ አድርጋ እንትን ትላታለች፣ ትመልሳለች። እሷም እንደኔ እንትኑን ይዛ comment ኡን ይዛ በቃ ዶሮ ስታጥብ ታሳያለች። ይኸው እንደዚህ ነው ትላለች ምናምን ምናምን and it's just back and forth።
ውይ ውይ
ከዛ ቲጂ ደግሞ በቀን 10 ከዛ በላይ ቪዲዮ እንትን ልትለቅ ትችላለች። ግን ወይ ወጥ እያማሰለች ነው ወይ ይሄው እንጨቴ በጣም ብዙ ጊዜ ጠቅሞኛል ምን ትላለች ምናምን። ገብቶ ግን ሲሰድባት በጣም ታስጠይው ቀፋፊ ነሽ ምናምን ይሏታል።
ወይ ወይ
Why? I mean, what, why?
እንጨቷን ላሳየች፣ ዶሮዋን ላሳየች ምናምን እንደዚህ ነው የሚስድቧታል።
ልብሱን ከየት ነው የምታመጪው ደግሞ ምናምን ይሏታል። እና የስራ ልብስ ነው ምን ታርግ? ሀበሻ ቀሚሷ ለብሳ ትስራ። I don't understand። እና በጣም obsessed ሆናለሁ ታውቃለህ። ገብቼ እኮ ከዛ
እንትን
በጣም ፋሽን ነው I think አሁን hater መሆን፣ የሆነ ነገር መጥላት፣ መስደብ፣ ከዛ funny ለመሆን በመሞከር ስም ዝም ብሎ መላዘዝ I think it's in fashion.
እኔ አላውቅም፣ አልገባኝም።
እንትኖች ላይ ነገሩ ያስቀናሉ እነሱ የ couple content የሚሰሩ አሉ፣
እሺ የትኞቹ?
ነፍ ናቸው። እና comment ኦቻቸው ላይ በብዛት የሚያጋጥመኝ እርግማን ባለያያችሁ እና በጣም በቃ why ምን ይድፋችሁ።
እሺ ይድፋችሁ ምናምን።
ከዛ እንትን ነው ለምሳሌ prank ምናምን ይደራረጋሉ። እንግዲህ couple ኦች ሚስትየው ባሏን prank ካረገችው ይደነግጣል። የደነገጠ ይመስላል ብዙ ጊዜ አግሎ የሚያደርገው።
ሟስ hater.
ከዛ ምንድን ነው ሲልሽ ታስደነግጪዋለሽ፣ አፈር ቢ እንዴት ታስደነግጪዋለሽ ይላሉ ማለት ነው።
Script ነው ተጽፏል።
እኔ ያማረብሽ መስሎሽ
ያማረብሽ ይመስሎሻል? ጊዜ አትጃጃሉ ምናምን።
ከዚህ ምን እንትን ልደቱ ነው እና ቸኮሌት አይወድም፣ ግን እንትን ቸኮሌት ቀላቅዬ ምናምን ነገር አበላሁት ምናምን የሚል ቪዲዮ ሰርታ፣ አሁን ከዚህ ምን እንማራለን?
እሱ ይሻላል፣ በእውነት እሱ ይሻላል ከስድቦቹ። Constructive እኮ እንደዚህ ጥሩ ነው፣ ጎበዝ፣ በርቺ ምናምን የሚሉ፣ ግን ያኛው ይበዛል። በቃ ስድቡ፣ መሳደብ።
እኔ የመጀመሪያ የቲክቶክ ማስታወቂያ የሰራው ሰው ነኝ በነገራችን።
Yay!
20 ምናምን ሺህ follower ደርሻለሁ።
Yay! ይህ ማስታወቂያ ሰራ።
በሶስት በአራት ካሜራ ነው የሚቀረጸው ይሄ ፖድካስት በእኔ ጥረት፣ ግል ጥረት።
ኢንሻአላህ።
ሶስቱ ዛቻው ምንድን ነው? ዛቻው ምንድን ነው?
በሶስት አቅጣጫ ነው እንትናችንን የሚይዘው።
እና ዋጣ እስከምትቆጣ እና
ብቻ ቲክቶክ ግን አሪፍ ነው በጣም። So market አሁን ማስታወቂያ ጀመርኳ። ከዛ ስንት ነው የሚያስከፍሉት ምናምን የሚሉ መጠየቅ ጀመርኩ ማለት ነው ትልልቆቹ። እና የምራቸውን ነው ለካ ሀብታም ነን ሲሉ፣ ማለት የሰከሱ ምናምን mood ለመያዝ ምናምን ይመስለኝ ነበር እንጂ በአንድ ቪዲዮ ላይ ከ100,000 በላይ ነው የሚጠይቁት።
ከባድ ነው።
እና የኢንስታግራም ሞዴሎቹ ምንድን ነው እንደዚህ እንትን ሆነ የሚነሱት ፎቶ ምናምን እል ነበር ማለት ነው። ምንድን ነው አንተ አልኩት ራሴን ዋጋውን ከሰማሁ በኋላ።
መነሳት አማረ።
ማለት በተለይ ይሄ ሴቶቹ ሞዴሎች ምናምን ነገር ዝም ብለው ለ brand ለካንሲ ሊሆን ይችላል ወይ ለሆነ ሆቴል የ cosmetic ምናምን ነገር ሊሆን ይችላል። እና በአመት ምናምን ብለው ዋጋ ያስገባሉ። በሚሊዮን ነው የሚጠሩት። 1.5፣ 2.5 ሚሊዮን። 10 ፎቶ እነሳለሁ መጥቼ 10 post አደርጋለሁ፣ አምስት story አደርጋለሁ፣ 2.5 ሚሊዮን አሉ። እንትን በ PDF አሰርተው ማለት ነው።
ዋጋ የሚልኩልህ።
So smart ግን።
አዎ።
እውነት።
አዎ።
ማለት አስቢ በቃ just for ስላልኩኝ አናቴ ላይ 200,000 ብር ሲለቁብኝ
እኔ እኮ ማለት ነው ስለማይገባኝ ነው ምን ነው እንዲህ የሚያስብላቸው እላለሁ።
ማስታወቂያ ነው አየህ።
ለካ 2.5 ሚሊዮን ተደራድሮ 1.5 ሚሊዮን ተደራድሮ ነው። እኔም ድሮ
Wow.
ልቀቁብኝ እንዲህ ብዬ ይመስላል።
እና ለምሳሌ still አይገባኝም ኢንስታግራም follower ብዬሻለሁ፣ ግን ብር ነው like በጣም ሚሊዮን ብር ማለት ነው። Like አንድ ሰው 50,000 ሰው follower ሲኖረው እና 100,000 ሰው follower ሲኖረው የሚሊዮን gap አለ።
የሚሰራው።
አንቺ 50,000 አንድ ያለሽ follower ምናምን ተብለሽ 1.5 ሚሊዮን ጠይቀሽ 1.5 ሊቀንስብሽ ይችላል በ follower ኦች ምናምን።
እስቲል ያዋጣኛል። 1 ሚሊዮን፣ 1 ሚሊዮን ቆንጆ ነው።
እና ድሮ ማስታወቂያ ቴሌቪዥንና ሬዲዮ ላይ፣ ከዛ የሀራጅ ማስታወቂያ ካለሽ ጋዜጣ ላይ ነበር።
And ደግሞ በታዋቂዎች ነው የሚሰራው፣ በ
አዎ
Of course በጣም
actress ኦች ወይ በታዋቂ ተዋንያኖች። ብዙ ጊዜ አሁን ተወዳጅ ድራማ ካለ ከዛ ውስጥ
አዎ
እዛ ላይ
ያሉትን actor የዛ ማስታወቂያ ይሰራሉ።
አዎ፣ yes, exactly.
አሁን በቃ because of ቲክቶክ ታዋቂ ነኝ፣ ከዛ ማስታወቂያ ይሰራለሁ፣ millions ይከፈለኛል። Good for you.
Influencer ነኝ።
I know. አንድ ጊዜ ማነች አንድ ቀይ ቆንጆ ተዋናይ የለችም?
ሁሉም ኢትዮጵያ አርቲስቶች ጠይም
አንድ ሚ-
ጠይም
ያለችው
Exactly. አንድ
በጣም ቆንጆ ይመስለኛል። እስኪ አስቀያሚ ተዋናይ ጥሪ። እሺ
እንትን 1 ሚሊዮን follower ሞላልኝ ብላ celebrate ስታረግ ስትሰደብ ትዝ ይልሻል?
እንዴ
ፌስቡክ ላይ
አዎ፣ አወኳት።
celebrate 2 ቀን ነው ምናምን ያደረገችው፣ 1 ሚሊዮን ገባልኝ ምናምን ብላ። ያኔ አልገባንም። አየህ ለካ እሷ ገንዘብ የምትሰራበት ነው።
ድግስ ያስፈልገዋል። ጠርተሽ በሬ ምናምን አርደሽ ማለት ነው
አስደርጋለች። I think
And it's promotion ደግሞ ድግሱ ራሱ promotion ነው
እኮ ህዝብ መጥራት ነው ያለብሽ
exactly.
ይሰራበት።
1 ሚሊዮን ሞልቻለሁ እና የምትፈልጉኝ ሰዎች ካላችሁ available ነኝ ነው።
ነው።
That's smart. ከያኔ ግን
ከዛ ደግሞ የሚመጣው አሁን አንቺ ያልሽው ሀናን ነው።
ጣናን ታሪክ
አሁን ሀናን ታሪክ I think ውድ ከሚባሉ እንትኖች actress ኦች ውስጥ ናት፣ ለማስታወቂያ ማለት ነው። ለምሳሌ የሆነ እንትን የሆነ ብስኩት የታሸገ ሰሞኑን የመጣለ ሰው ጠፍቷል
ሰሞኑን አይደለም የመጣው።
ቆይቷል። ሰሞኑን ያየሁት እኔ
ምን ፓይ ነበር?
የሆነ ነገር ቢጫ
እሺ።
አይ ነው የጾም አለው ምናምን ምን ፓይ እንደሆነ ጠፋኝ። እሺ።
አሁን ለሱ ስንት ሚሊዮን ነው የተቀበለው? 5 ሚሊዮን።
ሰምተሃል? በትክክል እውነት ዋ
አዎ እውነት እና በጣም ዜና ነው የተሰራው ነበር እና just brand ambassador ነው።
እሰይ ያርግላት ያርግላት። ሴቶች ገንዘብ ሲያገኙ አሪፍ ነው።
በቃ ከዛ ገንዘቡ ሲያገኙ በደንብ ያምራሉ፣ በደንብ በቃ ይመቻቸዋል።
ኢንስታግራም ላይ ካያችሁኝ እንዳትታዘቡኝ እንደዚህ ብዬ የ1.5 ሚሊዮን ብር ጉዳዩ ነው ብዬ ከዛ እየጠጣ በጣም ደስተኛ መሆን አለብሽ ደግሞ እየጠጣሽ።
Why not? ከዛ እየጠጣ እንዴትም እጠጣለሁ፣ ችግር የለም። ሎክ ሎክ
Yeah.
ወደ ናቸው። በቃ
እፎይ።
ቲክቶክ ላይ ቆይ፣ ቲክቶክ ገባሽ እንትናን ዜና ሰምተሻል? የመንሱርን
መንሱር።
የኔ ጌታ።
ምንድን ነው happen ያደረገው? አሜሪካ እንደሄደ
Took it like a champ። እሱም ለነገሩ በደንብ እንትን አላለውም፣ devastate አላረገውም ነገር። So መንሱር ምን ሆነ፣ አሜሪካ ሄደ። ከዛ follower ኦቹን እያወራ እንትን ላይ live ላይ ምናምን እንዴት ሄድክ ምናምን ሲባል no እኔ ለ shopping ነው የሄድኩት አለ። ከዛ Shopping እንዳልሆነ የሄደው invitation የላከችለት ሴት ኧረ shopping really ምናምን ብላ ተከሰተች ማለት ነው እሷ።
የኔ ጌታ።
So እኔ invitation ልኬለት ነው፣ ከዛ መጣ፣ ከዛ ምናምን ምናምን ጠፋ ምናምን ነው ምናምን አለች። ተመልሶ ሄደ አይነት ነገር። So እሱ ደግሞ ተጋብተው ምን ብለው so መጨረሻ ላይ story ው ሲጠራ ተጋብተው ተፈራርመው ከዛ invitation ላከችለት ሄደ። ከዛ ሳይስማሙ ቀሩ እዛ። ከዛ በኋላ እሱ he skipped town። ከዛ እሷ ደውላ ቀልድ መሰለ እንዴ ጭራሽ እዛ ከተማ ልትሆን በእኔ invitation አለች እና አስፈራራ፣ እንደዚህ ለፖሊስ አመለክታለሁ ምናምን ብላ አስፈራራች። ከዛ አትይኝም ማለት ነው። እሱ ደግሞ አየር መንገድ ከች አዲስ አበባ ከች አለ ማለት ነው። እንዴት እንዳመለጥኩ እኮ እኔ ከጉድ ነው እኮ የተፋኝ ያስጣለኝ ይላል። So
Wait, ምን ሊሆን ይችል ነበር?
እየታሳስረኛለች ነው።
ከዛስ?
ከዛ ከገባው በኋላ ደግሞ ያው deported ነው የሚሆነው። አስገብቶ እንደዚህ አደረገኝ or he was abusive ወይም ደግሞ የመጣው ሊጠፋ ነው ምናምን አይነት ነገር።
ምን አደረገ ብላ ትከሰዋለች?
መንሱር ነው እና እንትን ምንም አሳስራለሁ ካለችው ምንም ምን ሊሆን እንደሚችል አያውቅም። ምን ልትለውም እንደሚችል አያውቅም። የመጀመሪያው ልጅ አሜሪካ ሲሄድ እና ስጋት ይገባሻል።
Justice system ኡን ሰጋ እና I wish እንትኑን ወደ እኔ ላምጣውና ትላላችሁ። I wish እንደዚህ አይነት የምንሰጋው አይነት justice system እኛ ሀገርም በጣም
Yeah, I know. በጣም ለብዙ ነገር አሪፍ ነበር ነው seriously።
ደጋግመህ እንትን አበልብኝ እንደዚህ የምትበጠበጠኝ የምረብሸኝ ከሆነ ፖሊስ ጣቢያ እሄዳለሁ ስለው he knows consequence እንዳለው። ስለዚህ እሱም መንሱርም ያለበት ሀገር consequence እንዳለው እሱን ተረድቷል በሆነ ያክል መጠን። That's why
የቀና ነው።
በሚቀጥለው ላይ ታለ
እንትን እውነት እኮ like አንደኛ safe መሆን ይሰማሻል አይደል? የሆነ ነገር ልታደርጊ ብትሞክሪ እንዲያደርግሻል ምናምን ካልኩሽ አሁን እዚህ ማንም ማንንም ስለማይፈራና ማንም ምንም አይመጣብኝም የሚል እንትን ስላለው ነው። እና
መልሱ ብዙ ሊሆን ይችላል። አንድ ነገር ብታደርግ አሁን የሆነ ቦታ ሄደህ ብታመለክት
የሚተረጎምበት መንገድ ከባድ ሊሆን ይችላል።
ማንም ወይ ላይሰማ ይችላል፣ ወይም ደግሞ እና ምናምን ትባል ትችላለህ፣ ወይም ተጠርቶ ጭራሽ ነገሩ ሊባባስ ይችላል። Lot of things.
በዛ ላይ ሲፈረድም I think የተቀመጠው የፍርድ እንትን በቂ አይደለም ምናምን ይባላል።
እዚህ በቂ አይደለም።
አዎ እዚህ አይደለም የተቀመጠው እንትን ከጥፋቱ ጋር አብሮ አይመጣም እንደዚህ እንደዚህ ይባላል።
የሆነ ፍርድ ሰምቼ ነበር። ልጁን በእንትን ልጁን አጠፋሽ ምናምን ብሎ ሴት ልጁን ብረት አግሎ ፊቷን ያው ከዛ ስንት ዓመት 2 ዓመት ምናምን ነገር የተፈረደበት እና የእንትን እያለ ነበር።
እዚህ ነው። ውጭ አይተህ ታውቃለህ? ልጆች የገደሉ ልጆችን abuse ያደረጉ የራስን ልጅ ቢሆን ጨምሮ የሚፈረድባቸው ፍርድ አይተህ ታውቃለህ? ይሄ እንትን ትንንሽ እንትኖች የቲክቶክ አሉ።
Life
አዎ plus ብለው ይጨምሩበታል። Life plus 50 ዓመት life plus ተብሎ ሌላውን ይጨምሩበታል።
አንዴ እንትን ላይ ቲክቶክ ላይ ወጥቶ የነበረ ቪዲዮ ኢትዮጵያዊ ነው። ከዛ ባለትዳር ነው ምናምን ነገር ሚስቱ አራስ ናት፣ አሁን የቅርብ ጊዜ አራስ ናት። ከህፃን ልጅ ጋር text ሲላላክ ደረሱበት ከፈረንጅ።
አዎ።
ከዛ ስትከላከልለት መልኩን እንትን ሚስቴ ልትሸፍነት ትሞክራለች። ስለዚህ ምንም አልገባውም ደንዝዟል ምናምን እና
አይ ግን እሷን በጣም እሷ ላይ ሲወረድ ነበረ which is wrong።
Reaction ኗ ምንም
የመጀመሪያ reaction እሱ ነው። አዎ በዛ ላይ
የተጠቃች እሱም የተጠቃን የመሰላት እንጂ ይህንን የሆነች ህፃን ልጅ እንዲህ ሊያደርግ ምናምን ብሎ ያንን calculate ያደረገችው አይመስለኝም።
አዎ የመጀመሪያው reaction ኑ
ነው የምትፈልገው እንደዛ አይነት ሰው። She did not trust.
አታምኝም የሰማሽው መጀመሪያም። ከዛ ደግሞ አንቺ የራስሽን ደግሞ መጠበቅ አለብሽ። Like በዛ መልኩ ነው እሱ ራስህንም ተው ልጁን even እሱንም ምክንያቱም የሱ ስም ሲጠፋ ይጠፋል የሷ ምናምን ምናምን እና በጣም እሷ ላይ ሲወረድ ነበር።
ልጇን መጠበቅ አለበት።
ግን ይኸውልህ አስባበት ሆነ ብላ እያወቀች ደብቃ ምናምን ምናምን አይደለም። ግን first reaction ልክ መጥቶ አስበው አስራ ምናምን ዓመት አብረህ ኖራ ሶስት ልጅ አፍርተህ ምናምን መጥቶ የመጀመሪያው ሰው ባልሽ ደፋሪ ነው፣ ባልሽ እንደዚህ ልጆች abuse ያደርጋል ምናምን pedophilia ን ብትባል መጀመሪያ reaction እንደሚሆነው Instinct ራሱ የመጀመሪያው Immediately.
ወዲያው ካሜራ ወጡና መቅረጽ ጀመሩ ምናምን ነገር። እና ልጁ ሰውዬው ደንዛዛ ነገር ነው ይላል ነገር የሆነ የተጃጃለ
አዎ
አይ እንዳለቀለት አውቆ ነው የሚሆነው።
ሰውዬ።
በቃ that's
Just system ኡን ያውቁታል፣ የሚዲያውንም power ያውቁታል። አንዴ ከተቀረጸ ቪዲዮ ምናምን ሰው
ወዲያው ነው የእንግሊዝ እንትኖች ውስጥ የነበረው ስሙን search ስታደርጊ ይወጣል እንትን የተጋለጠው ሰውዬ ምናምን።
አዎ አዎ
እና ላይ እንትኑ community ው ምናምን ነገር ወዲያው ነው ሰብሰብ ብሎ እንዲህ ያደረገ ሰውዬ ነው ምናምን፣ ስለዚህ ላይ መውጣት አለበት፣ መታየት አለበት ምናምን አሉ።
አዎ
ከዛ ለምንድን ነው የቀረጻችሁ ተብለው ሲጠየቁ እንትን የሆነ ጋዜጣ ላይ ወጥቶ ነበር። እና community ው ላይ መራቅ አለበት ይሄ ሰውዬ እና የምንደብቅለት የምንሸፍንለት ምናምን ከሆነ የሌሎቹን ልጆች እንትን ማለታቸው አይቀርም። ሁለተኛ እንደዚህ ለማድረግ የሚያስብ ሰውዬ consequence ምን እንደሆነ ማወቅ አለበት። ስለዚህ ወዲያው በቃ ማጋለጥ ነው። ከዛ በኋላ ፍርድ ቤት የሚወስነው።
ያው ጥቃቱን ከማድረሳቸው በፊት ተከላከሉ ማለት ነው።
Yes,
ይሄ 10 ልጆች የሚያጠቃ ከሆነ with the first one እነዛን የ10 ልጆች እንዳይጠቁ ቆመ ማለት ነው።
yes, protect ታደርጋለህ ማለት
እና እንትን እኛ ሀገር ለምሳሌ የሆነ ጥቃት ምናምን ሲደርስ ባለፈው አውርተን ነበር ስለ እግቱን ላይ ምናምን ነገር። እግቱን ነው የምናውቀው፣ ጥቃት ሊደርስባት የነበረችው ልጅ ነው የምናውቀው እንጂ አድራጊው አይታወቅም። ፎቶ አይለቀቅም።
yeah
ፍርድ ሲፈረድ ለምሳሌ ነፍሰ ገዳይ ምናምን ተብሎ አንዳንዴ ይወጣል። አሸባሪዎች ምናምን ይወጣሉ። ለምሳሌ ዜና ላይ እንትን ሲባል እነዚህ ሰዎች ምናምን ተብሎ ይወጣሉ። የእንደዚህ ጾታዊ ጥቃት የሚያደርሱ ሰዎች ግን ፎቶቸው ማንም አያውቃቸውም ለመለየትም ማለት ነው። እና እንትና የካሚላትን አደጋ ያደረሰው ሰውዬ ከዛ በኋላ ሌላ ሶስት አራት ሰዎች ብር እንዳጭበረበረም ታውቃላችሁ። ከእስር ከተፈታ በኋላ ሌሎች ሴቶች ባለፈው የሆነ እንትን ላይ
No.
see
እና እንትኑን ይቀጥሉታል ስለማይጋለጡ ማለት ነው። Abuse ማድረጉ ምናምን ምናምን ነገር ነው።
Sex offenders list የለ assault እንትኖች እኮ they would know።
አዎ
አሁን pedophile ካለ አካባቢሽ they would know which house፣ የትኛው block ምናምን ምናምን እንዳለ።
yeah
ስለዚህ ልጅሽን ከዛ ቢያንስ
እሱ ነው።
protect ታደርጋለህ።
የራስሽን እንትን ትወጫለሽ responsibility።
Yeah.
ቆንጆ እንደዛ I mean I think creative መሆን ይቻላል መሰለኝ። እንደ የኛ ሀገር እንትኖችም ወጣቶችም I think they can create እንደዚህ አይነት application ወይ system where የእንትን ላይ እንደዚህ አይነት ጥቃት የፈጸሙ፣ እንደዚህ አይነት ጥቃት ያደረሱ ሰዎችን የትና የት አካባቢ እንዳሉ የምናውቅበት so that we would know ራሳችን protect እንድናደርግ። I think ከታሰበበት በጣም ይቻላል።
ህጉ አይ ህጉ መኖር የለበትም። መጀመሪያ ልጆቹ system ኡን እንዲሰሩ ህጉ መኖር አለበት።
Of course አይ እነሱ መንግስት ጋር እንትን ብለው ነው፣ አንድ ላይ ነው እንጂ ብቻቸውንማ ከየት ያመጡታል list ኡን?
አዎ
እንደ society ግን አሁን I think መዳበርም ያለበት ወዲያው ለጨቋኝ side ማድረግ አለ። ለምሳሌ አንድ ሴት መታ attack ተደረግኩኝ ስትል attack ላደረገው ሰውዬ side የመቆም። እና ባለፈው ጂም ውስጥ የሆነ ስትሰራ አንዲት ሴት መጥቶ ሊነካት ምናምን ሞከረ ነገር መሰለኝ። ከዛ በኋላ ፎቶ ምናምን ሁላ እሷን ቪዲዮ ቀረጸችው ምናምን ነገር። ከዛ ለእንትኖቹ ለጂሞቹ ባለቤት apply ያደረገች። ከዛ ታውቂያለሽ እሱ እኮ የአመት ከፍሎ ነው የሚሰራው ምናምን ብለው እንትን አሏት፣ አበሻቅጠው አባረሯት ነገር። ከዛ እሷ ወጣችና ቲክቶክ ላይ
They also said ወይም አንቺ ጧት ስሪ፣ እሱ ከሰዓት፣ አንቺ ከሰዓት ላይ እሱ ጧት ጧት በቃ ይስራ ምናምን schedule ሽን ቀይሪ for your convenience አሉኝ ነው ያለችው።
አይነት ነገር ወታ ቪዲዮን ከሰራች በኋላ live ላይ ምናምን ነገር ለማስረዳት ትገባ ነበር live። እና ሳይ ለጂም ቤቶቹ ላላቸው ህንፃውና ለሰውየው የሚከራከሩ ይበዛ ነበር ለእሷ ከሚከራከረው ማለት ነው።
ግን ምንድነው ችግሩ? ምንድነው ችግሩ?
አያውቁትም። አሁን ልክ ሴቶች እንደዚህ ያደረጉ ሲባል አንቺ የምታውቂው ነገር አለሽ immediately። ለምሳሌ አንድ ጊዜ እንደዛ የተሞከረበት ሰው like እንደዛ አይነት አካባቢዎች ይፈሪ ይሆናል ምናምን እንትን አይሆንም ምናምን፣ ይሄ emotional እንትኑ in a way ይገባሻል ሴት ስትሆኝ። I think እንትኖቹ ውሳኔ የሚሰጡት ወንዶች ከሆኑ እዛ አካባቢ ላይ ያሉት እንዴትም አድርጎ ሊገባቸው አይችልም። ምክንያቱም አንደኛ they don't care, like care አያደርግም society ው ለሴቶች ይህ ነው። Even ጥላቻ አለ ብለሽ በሙሉ አፍሽ መናገር ትችያለሽ። For that matter የሴቶች ጉዳይ ከሆነ ነገሩ በጣም አቅሎ ማየት ምናምን አለ። እሱም ደግሞ ከእንትኑን ካለማወቅ የመጣ ይመስለኛል። ሴቶች ስትሆኚ እና አይምሮሽ የሚሰራ ሴት ስትሆኚ፣ ምክንያቱም አይቻቃለው ሌሎች አይነት ሴቶችም። ስለዚህ ልጅ ስትሆኝ ግን like እንትኑ ይገባሻል፣ ርቀቱ ይገባሻል የት ድረስ እንደሚሄድ። ልክ እንደዛ መሞከሩ ብቻ ይቺ ልጅ ከዚህ በኋላ ለህይወቷ ጂም የምትፈራ ምናምን እዛ ድረስ ያደርሳል። አንዳንድ ጊዜ የሚደርስብህ የ emotional trauma ው እንደዚህ እንደዚህ እና በትክክል ያን የሚገባው ሰው አለ ብዬ አላስብም። እንግዲህ አይተዋል እንዴት respond እንደሚያደርግ social media ላይ።
የሚታይ አለመኖር የወንዱ አሁን ጂም አንድ ቦታ ነው።
I know, I know.
ሌላ ቦታ ደግሞ ሴቶች ጥቃትም እንትን የሚልባቸው ጥቃትም እሺ not even to that extent እንተወውና uncomfortable የሚደረጉበት ቦታ ትራንስፖርት ማለት እንዴት እንደሚረብሽ። ምክንያቱም ግማሹ ሰዓት እኔ ነኝ መስሎኝ ነው አይደለም፣ ሰውዬ ዝም ብሎ ተቀምጦ ነው ወይስ እኔ ነኝ ትላለህ። ተሰልፈ እኩል ተሰልፈ ገብተህ ምን ብለህ እሱ እንደሚደክመው እኔም ደክሞኛል። እሱ እንደተሰለፈ እኩል የተሰለፍ ነው ሲቀመጥ ምን ምናምን፣ no, I mean እየነካኝ ነው እኔን ምንም ይንካ፣ ግን he's in my space። እንዲች ምናምን እንኳን አይልም። እንዲህ እስከ እግራቸው እስከ እጃቸው እንዲህ ጡንቻ ያለው የሌለው ጠዋት ገላ የታጠበው ያልታጠበው ሁሉም እንዲህ። ከዛ እንደምንም እሺ በቃ እሺ ከኔ ይቅር ትልና እንደምንም ጥግግት ይፍታታል በደንብ ደግሞ አንተ ስትጠጋለት በደንብ ይመቻቻል። እና እንደሚረብሸን አይገባቸውም ነው ወይ?
No.
ማለት this is my space ደግሞ እንዲህ ነው፣ እንዲህ ይቀመጣል፣ እንዲህ ይላለሁ። ብቻ I'm trying to ራሴን protect የማደርግበት እንትን እፈልጋለሁ ግን
አያውቁትም እሱ።
ካላወቃሽው it's not right፣ ይደብራል።
አንቺ እንደዛ ብትነኪው ግድ የለውም ብዙ ጊዜ ሰውየው like አያውቅም ልክ ልክ እንዳልሆነ እንደዛ ማድረግ። ምክንያቱም ተቆጥተሽ የሆነ ነገር ካልሽ ይቅርታ የሚለው ሰው ይበዛል። ታውቂያለሽ፣ ይቅርታ የሚለው ወንድ ይበዛል። ታክሲ ውስጥ በዚህ ጉዳይ አሁን እንደምታውቂው ነው፣ ወደዚህ ሄድልኝ እንዳትገኝ ምናምን ነው ምናምን እና ካልሽ like በእውነት ይቅርታ ይጠይቃሉ። እና ዝም ብሎ ነው በቃ አንቺም ተንሰራፍተሽ እንደዛ ብትደገፊው ችግር የለበትም ሰውየው። እና አለማወቅ ነው always, always።
ጠጋ በቃ ወድቅ ደረስኩኝ። ከዛ የተረዳሁት ውስጤ ጋር እየተነጋገርኩ ነው። Okay, አይ እሱ he's just maybe የሁለት ሰው መስሎት ይሆናል፣ ተደራቢ ስለሆንኩኝ ነው እንደዛ እየተመቻቸ ያለው ምናምን ነገር አልኩኝ። ከዛ አይ አይደለም፣ you need to trust your gut ትለኛለች ደግሞ እዛ ግብ ግብ ውስጥ ነው ያለ ነው ወይ ተጠጋኝ ይሻሉ እና ቤት ተዋወቅኩኝ እሄዳለሁ ራሴ ጋር። ከዛ እንትን AirPod ሰክቻለሁ፣ ስልኬን እንትን እያልኩ ነው፣ እያየሁ ነው። I'm not in conversation mood ማለት ነው። ቆመን ሁላችንም አይንቀሳቀስም እንዴ? Need to trust your gut ማለት ነው እላለሁ። እኔ ደግሞ ስልኬን እንትን ያለው ከዛ ልክ እንደሱ ደረስኩኝ። ወራጅ እንኳንም መንገድ ያጭር ሆነ ብዬ ወራጅ ብዬ ወረድኩ።
እንዲህ ያለ በቃ አልሰማሽኝም እንዲያልኩሽ።
ይላል መንገዱ ቢረዝም አዎ ይቀጥላል።
ታክሲ ላይ ያለው ህዝብ ሌላ ጣም ነው። እንትን earphone Earphone ሳያደርግ ቲክቶክ የሚጠቀም ሰው
አይ ነው።
They don't bother me actually.
They don't?
They don't.
ሙዚቃው ሲቀይር እያትነግር እና እንዴት annoy እንደሚያደርግ፣ ሙዚቃ ብቻ ነው የሚቀየረው። በጆሮሽ ነው የምትሰሚው። ከዛ ንግግር አለ። ከዛ ደግሞ አገር ጥለሽ የሚያስጠፋ ሶስት ዘፈን ነው ያለው መሰለኝ ቲክቶክ ላይ የሚጠቀሙት።
አዎ፣ እሱ እሺ።
እያልሽ ነው የምትሰሚው። አይ ነው።
ሰው irritate ሲሆን ታያለሽ፣ ግን ብዙ አይረብሸኝም።
መንገድ ተዘጋግቷል። ወደ 22 እየሄድኩ ነው። ከቤተ አደባባይ እንትን ድረስ ኡራኤል ድረስ ዝግ ነው። ከአጠገብ ያለው ሰውዬ መዝሙር ይመጣል። Scroll ሲያደርግ የሆነ ሰውዬ እየጮኸ ይመጣል። ሙዚቃ scroll ሲያደርግ መዝሙር፣ ፀሐይ እየቀጠቀጠኝ ነው፣ መተንፈስ አቅቶኛል። ቀንሰው ወንድም ብለዋል፣ ጨመረው።
በቃ እኔ እሱ ነው አሁን አይ ካንት ዱ እንደዚህ አይነት confrontation። አሁን ጥጋ ስለው ወዴት ምንድን ነው መልስ የሚለውን
ወዛ
ከዛች በኋላ ያለችው ብር ነው የማደርገው።
እና መብቴ እኮ ነው ምናምን አለኝ ማለት ነው። መብቴ ነው ምናምን አለኝ። አይ መብትህ አይደለም እኮ እዚህ ጋር ህዝቡ ይረበሻል ምናምን ምናምን የሚለው ጋር ከሰውየው ሳይሆን እንደ እዛ ጋር መድረስ አንችልም።
እስቲ ሞክር አንድ ቀን። ሞክር።
እንደው ለማስረዳት።
ሲጀመር I think የቲክቶኮቹ መፍትሄ ራስ earphone መያዝ ነው፣ የራስን መስማት ነው እንጂ ምንም ማድረግ አትችልም።
አንድ ጆሮ earphone የተበላሽቶ ነው እንጂ እኔ ሳልሰማም ነበር ድሮ።
ምንም ልታደርጋቸው አትችልም እነሱ።
አንዳንዴ ሙዚቃ ይከፍታል እንትኑ ታክሲው። ከዛ እዚህ ጋር ደግሞ ቲክቶክ የሚከፍት ሰውዬ አለ። አንቺ ስልክሽ ቻርጅ ዘግቷል፣ ያበሳጭሻል። እሱ ራሱ በእሱ ብስጭት እነዚህ ሰዎች እዛ ጋር ረዳቱ ይጮሃል፣ እዚህ ጋር በቃ።
እንትን ትምህርት ስነ ምግባር ነው የሚባል ትምህርት ነበር አደለ ድሮ? ያው ሲቪክ ተብሎ like ብዙ ጊዜ እንትን ነው የሚያስተምሩት civics ላይ፣ መንግስት መዋቅር፣ መንግስት እንዴት ነው እንዴት ነው ምናምን፣ like ስነ ምግባር የሚባል ትምህርት ተጀምሮ።
ግብረ ገብነት እሱ ነው።
አዎ፣ ግብረ ገብ።
አሁን የሚማሩት።
Civic and
ይማራሉ?
ግብረ ገብ።
እየተማሩ ከሆነ curriculum ኡን ቀይሩ።
ግን ይሄኛው አይ ገና ናቸው እነዚህ የሚያድጉ ናቸው።
ልጆቹ ከታች።
አዎ፣ ግብረ ገብ የሚል አውቃለሁ፣ ግን I don't know.
ግብረ ገብ። No, ምናልባት የሃይማኖት ትምህርት ቤቶች ይሆናሉ።
No, part of the curriculum።
ኧረ
እንግዲህ ከተሳሳትኩ አርሙኝ።
አታውቂም እንዳትሉኝ።
ግብረ ገብ የሚል እንትን ግን እንዳለ አውቃለሁ።
ምንድን ነው የሚያስተምሯቸው? ቲክቶክ አትክፈቱ የሚላለው።
አይ አንድ ሰው አላውቅም ገና
እሱ በቂ ነው የምልህ። ስትቆም ስትሰለፍ ሰው አንገት ላይ አተንፍስ፣ እጅህን በአደባባይ አፍንጫህን አትጎርጉር።
እንደዚህ አገጭሽ ጋር
አይ ነው
ትንሽ
እኔ ጎረቤት ትንሽዬ
እኔ ማወቅ የለብኝም በእውነት።
See፣ እነዚህ exactly እነዚህ ነገሮች ለምን በጣም basic የሆኑት ነገሮች ማስተማር። ቤት ጎረቤት ጓደኛ ያለችኝ ትንሽዬ ልጅ አፍንጫዋን ትጎረጉራለች እና አፍንጫ ጎርጉሪ እላለሁ እና ድንገት ታቆማለች እና ተይና ረጅም ሰዓት ታኮርፋለች እና ትሄዳለች። ልትሄጂ ስላት ቤት ሄጄ እጎረጉራለሁ። ሁሉም ሰው ስትነግረው ችግሩን በዚህ መልኩ ነው የሚረዳው።
ቤቴ ሄጄ አደርገዋለሁ ይላል።
No፣ ያንተ ማየት ነው ችግሩ እንጂ exactly። ስለዚህ ይሄንን እንዴት የምታስተምረው መሰለህ? ከልጅነት ጀምረ እውነት ጀምሮ please and thank you በሉ አላደርገውም በስ እግዚአብሔር ይስጥልኝ። አይ ነው እሺ በሉ፣ ታላላቆቻችሁን አክብሩ። እውነት በስነ ስርዓት like የማታውቀውን ነገር አታውራ። Okay፣ የማታውቀው ነገር ነገርየውን ከወደደው ማንበብ እውነት። ከዛ በተረፈ no አይ አላውቅም አለመዘባረቅ፣ why እንዴት ምናምን ሲባል መልስ የማትሰጪውን ነገር አለመለፍለፍ። Exactly.
በወሬ መሀል አለ የታክሲ ሰልፍ ለማጭበርበር የሚሞክሩ ሰዎች መገሰጽ እፈልጋለሁ።
ወይኔ እነሱ
ቆየሽ ታክሲ ተሰለፍሽ አይደል? ቆየሽ ጠፍቶብሻል እንትኑ ማለት ምን እንደሚያበሳጭሽ ልንገርሽ። 20 ደቂቃ ምናምን ቆመሻል ታክሲ። ከዛ ስንት ሰው እንዳለ ታውቂዋለሽ። በቃ ሰው ይቆጥራል። 16 ሰው። ስለዚህ ሁለተኛ ታክሲ ላይ እገባለሁ እላለሁ። ምንድን ነው የሚታከከኝ መጥቶ እንዴት sense አደርጋለሁ ያለ አካሌ እና ደግሞ ነፍሰ ጡር ያልሆናችሁ ሴቶች እናውቃለን ነፍሰ ጡር እንዳልሆናችሁ።
ቢቻል ኖሮ እስከ ዛሬ እኔ አልገባም ነበር እንዴ? ስለማይመሳሰል አይደል እንዴ?
የገንዘብ ወርቅ ታክሲ ነው ምናምን ብላ እንዲህ እንዲህ ብላ ልትገባ ማለት ነው።
ያደርጋሉ። አይ እንደዛ ነው እኮ አይደለም እኮ እውነት አንዳንዴ የኛ ሀገር ሰው ትሰልፍሽ ረጅም ሰልፍ ልክ ሊደርስ ሲደርስ ፊት ስትሆኚ ነው ብዙ ጊዜ
አዎ ፊት ስትሆኚ ነው የምትይው።
ግሳ ትመጣለች። ደግሞ እኮ የሆነ ደበቅበቅ የሚል ነገር ቢጫ ኮት ምናምን
ለመለየት እንዲመች።
የቱ ጋር እንደነበር ሰዎች ነው ምንም እኛን አታይንም። ስትገባ ከዛ ተራ አስከባሪዎች ካሉ ወይም if they're good ሰልፍ አለ እኮ ምናምን ይሏቸው። ኦ ሰልፍ ነው።
አዎ አላወቅም።
የለ የለ።
ቆንጆ ፀሐይ አለ ብሎ እንዲች እዚች መስመር ላይ ሰልፍ ማለት
የሆነ ልጅ ይሄ ታክሲ ሰልፍ ነው ሲል አይ ሹፌሩ አስደምሞ ልናደንቀው ቆመን ነው ልናስፈርመው እየጠበቅነው ነው።
ግን I admire ድፍረታቸው። እነዚህ ሰዎች ድፍረት it's going to take them በጣም ረጅም መንገድ።
እና ደግሞ አንድ እርጉዝ ሴት ካለች ሶስት ሰው አስከትለሽ አትምጪ እባክሽ።
ግን እንደዛ ነው ባለቤቷ ይኖራል።
እሺ የባለቤቷ ጓደኛ ለምን ይመጣል?
መከልከል መከልከል ከነሷም ጨምሮ መከልከል።
የሆነ ፌስታል ፌስታል ይከፋፈሉና ማለት ነው። ፌስታል ፌስታል ይከፋፈሉና ከእሷ ጋር ነው ይሉሻል።
እኔም ከእናንተ ጋር ነኝ።
መከራ ነው።
ስታሳዝኑ።
ማህበረሰብ መገሰጽ አለ። ማህበረሰቡን በዛ ቀን እንገስጻለን።
አንደኛ ማህበረሰቡን አንገስጽም እኛ።
አይንገስጽ
No, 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 no፣ እኛ የማህበረሰቡ አካል፣ ማህበረሰቡ ችግር አለበትም ከተባለ የችግሩ አካል ነን ነው ወይ?
ግን እኔ I have never ሞክረህ ታውቃለህ?
ምን ታክሲ አላደርግም። በጣም ነው
ያሳፍራል፣ ያሳፍራል። እና ቢይዙኝ ወደ ማረገው መልስ የለኝም።
አላወቅም።
ራሴ ነኝ የምስቀው ቀድሜ።
የመስረቅ ያህል እኮ ነው።
አዎ።
አንዳንድ ታክሲ ማለት አንድ ሰዓት ምናምን ልትቆሚ ትችያለሽ። እና እንትን ነው ስለጠፋብሽ ደስ ብሎኛል። ይሄ ታክሲ ስለረሳሽ
መኪና መግዛት እንደኔ።
ተሰልፈው ደግሞ ልክ አሁን የዚህኛው እንትን ተራ ይደርስ የለ ሰው በስነ ስርዓት ተሰልፏል አደባለይ ብሎ እንደተሰለፈ ይገባል። ግር ይላሉ። እኔ እውነት ሁሌ እንዳመለጠኝ ነው። ወይ ከዛኛው ታክሲ ያስወጡኛል። ሁለት ታክሲ አስመልጬ ፊት ቆሜ ገዛ ደግሞ የሚቀጥለውን እጠብቃለሁ። ይሁን መቼም ለበጎ ነው። ታክሲው ነገር ቢሆን ነው ያመለጠኝ ሁለት ታክሲ። ከዛ ሶስተኛው ላይ እንደምንም አንተ ግን እንጂ አስከባሪው እንደምንም ያስገባኛል። ግር ያላቸው አትግቡ እባካችሁ።
እንትን የሚል ሰው አለ፣ የሆነ በጣም የሚቸኩል ሰው።
ዝም ብሎ።
ዝም ብሎ የሚቸኩል ወደ ቤት ነው እየሄድሽ ያለሽ። ምንድን ነው የሚያስቸኩልሽ? በቃ ቀስ ብለሽ መሄድ ነው። ይቅለበለባሉ። የሆነች ሴትዮ ጠየቀችኝ፣ ወደ ምን ሄደበት ታክሲ ነይ ከእኔ ጋር ተሰለፊ ብዬ ተሰለፈች። ከፊት ያሰለፍኳት ጠበቅ ጠበቅ አይደርስም እንዴ ወደዛ ትመጣለች፣ ወደዛ ትሄዳለች ማለት ነው። ከዛ እንዳልሽው ቅድም ሁለት ታክሲ በአንዴ ይመጣና እናንተ ወደዚህ እነዚህ ወደዚህ ነው ሲል ከእኛ ፊት ያሉት ወደዛ ሲሄዱ ተከትላ ሄደች። ነይ ይሄኛው ይሻልሻል ብዬ ስላት ወደዛ ሄደች። ታይ ምን ይላል? ከዛ ገባሁ እና እኔ ገቢና ቁጭ አልኩ እያየኋት ነው በስፖርት። ከዛ ደረሰች። ወደዚህ ስትመጣ እዚህም ገብተዋል። ተሽከረከረች ማለት ነው።
የእኔ እናት።
ምን ላድርግ?
እሷ ሴት እኔ ናት።
ሲነገራት መስማት መስማት።
ብቻ አሪፍ ነው። የትምህርቱን ጉዳይ እናወራለን፣ ከዛ ሌላም ጉዳዮች እናወራለን። ትምህርት እንትን 12ኛ ክፍሎች ሊፈተኑ ነው። 12ኛ ክፍል መድረስ በአሁኑ ሰዓት መከራ ሆነ፣ ትክክለኛ ፈተና ሆኖባቸዋል።
አይዟቸው።
እውነት ማለት እንትን እንደ ላብራቶሪ ደርጄ ዝም ብሎ እየሞከሩባቸው ነው። 12ኛ ወይ ኑ ግቡ የሆነ ነገር ሞክሩላቸው። ሁለቴ እንትን የካምፓስ ገብተው እንዲፈትኑ ተደርጎ ነበር። አሁን እሱ ቀርቷል። So አዲስ እንትን አሁን አዲስ ደግሞ እንትን ሆኗል።
ኧረ።
በኦንላይን እና በወረቀት ሊፈትኗቸው።
Okay, so አንድ ግማሽ ሌሎቹ ኦንላይን ግን ሌሎቹ በወረቀት ነው ወይስ?
ለምሳሌ ክፍለ ሀገሮቹን አሁን በኦንላይን መፈተን አይቻልም። አዲስ አበባ አንዳንድ ይመስለኛል የመንግስት ትምህርት ሊያስቸግር ይችላል።
So ይመርጣሉ አይነት ነገር ነው።
ግን በሁለቱም ነገር ሊፈትኗቸው ነው እና አሁን የግል ምናምን የሚማሩ አንድ ሁለት ተማሪዎች አናግሬ ነበር። ትምህርት ቤቱ ለምሳሌ አንድ ትምህርት ቤት 20 ወይ 30 ምናምን ነው እንትን የሚኖረው ላፕቶፕ desktop የሚኖረው። So የሚፈትኑት ግን 100 ምናምን ተማሪ ይሆናል፣ 200 ምናምን ተማሪ ይሆናል 12ኛ ክፍል እንትኖች የሚፈትኑት ማለት ነው። ስለዚህ ላፕቶፕ ያስፈልጋቸዋል። ቤተሰብ ሰበሰቡና ሁለት የተለያዩ ትምህርት ቤት አሁን የሰማሁት እንትን ላፕቶፕ እንዲገዙ ከነ እንትኑ spec ኡ ምናምን ተነግሮ ምናምን ማለት እንትን የሚቀበል እንትን Core i እንትን እና ምናምን ተብሎ Core i5, Core i3 አይነት ነገር፣ ከዛ hard disk ኡ እንደዚህ የሆነ ምናምን ብሎ እና በጣም እንትን የአስቸኳይ ነገር like next week ማምጣት አለባችሁ፣ ከዛ ሞዴል ፈተና በእሱ እንዲፈተኑ ምናምን ነገር ማለት ነው።
የሚፈተኑበት።
ሲዘጋጁ የነበረው እንደ rumor ነው እንጂ በኦንላይን እና በወረቀት ምናምን ነገር ካምፓስም ግን ልትገቡ ካምፓስ ገብታችሁ ግን ልትፈተኑ ትችላላችሁ የሚልም ወሬ ነበር። ስለዚህ አያውቁም ነበር ምን ላይ እንደሚፈተኑ ማለት ነው። ከዛ ግን አሁን ትምህርት ሚኒስቴር እኔ ላፕቶፕ ብዙ አላለም፣
ምንድን ነው ያለው ታዲያ?
በኦንላይን ትፈተናላችሁ፣ በወረቀት ትፈተናላችሁ፣ በትምህርት ቤቶቹ እንዲያመቻቹ ነው ያዘዝኩት እንጂ
ትምህርት ቤቱ ደግሞ ነው ይህ Core i5 እንትን የሆነ እያለ እያመቻቸ ነው።
ትምህርት ቤቱ ለራሱ
የሚያወዛግባቸው ልጆች በጣም ይረብሻል።
አዎ፣ በጣም ይረብሻል።
ይረብሻል።
ማለት ፈተና ድሮ ሚኒስትሪ እንኳን ለመፈተን ቤተሰብ እንትን ይተባበርሻል። ትፈታኝ ናት እሷ።
አዎ፣ አትገረፍም የዛን ሰሞን።
አትገረፊም፣ አሪፍ ምግብ ነው የሚሰራልሽ። ዝም ብለሽ መጽሐፍ እያነበብሽ እያጠናች ነው ሚኒስትሪ ተፈታኝ ነው። ልዩ ክብር ነበር። ሴልፍ ምናምን ሲሆን የምርም ደግሞ እንደ ሀገር ነው እንትን የሚባለው ነበር። ኢንተርኔት እኮ ይዘጋላቸው ነበር የሆነ ሰዓት ከተሰረቀ በኋላ በሀገር ደረጃ ተብሎ ኢንተርኔት ቀደም ብሎ ይሄ ልክ ሰኞ የሚፈተን ከሆነ ከእሑድ ማታ ጀምሮ ይዘጋል።
ቀደም ብሎ
አይደለም።
ሸምድዶ
No፣ እንዳሰራር እኮ ነው እንጂ ያ እንዳይቀባበሉ።
ወደ ትምህርት ቤት የሚበተነው ነገር እና እንዳይበተን ምናምን ተብሎ ከዛ ሳምንት ምናምን ይዘጋላቸው። አሁን አሰቃያቸው፣ ፍዳ ሆነባቸው።
አውቀው ነው ወይም እናወዛግባቸው። በወረቀትና በኦንላይን እንፈትናለን እንላለን። እሺ፣ ከዛስ ደግሞ እንትን ለማለት ከዛ ግን አይ ግን በዚህ ገብታችሁ ግን ልትፈትኑ ትችላላችሁ እንላቸዋለን። እሷ እንዳንረሳ ምናምን።
ልጆቹ ግን ያውቃሉ፣ ኮምፒውተር ምናምን ይማራሉ፣ በኮምፒውተር መጠቀም ያውቃሉ።
አሁን ይኸውልሽ እኔ በቅርብ ማውቃት አንዲት ልጅ ከላፕቶፕ ጋር የተገናኘችው አሁን ነው። ማለት የግል ትምህርት ቤት ተማሪ ነች የግል ትምህርት ቤት ተማሪ ነች።
ሊሆን ይችላል። Very common። አዎ። የሚማሩት በ textbook ነው። Class ውስጥ ሙሉ ቁጭ ብለው ነው የሚሉት። Use እንትን
ከዛ ደግሞ የትምህርት ቤቱ desktop ስላለ እሱን ለመጠቀም ምናምን ይሞክራሉ። ግን ይሄ ለምሳሌ እንትን ኦንላይን ተፈትንና ቃ አሁን እሱን ሲፈትን mouse አልሰራ ሲላቸው ተፈታኞች panic ያደርጋሉ። ኧረ አልሰራለኝ ምናምን ምናምን ነገር እና የሚጨናነቅ ፈተና ደግሞ ይጨንቃል በባህሪ። የሀገሪቷ ኢንተርኔት የሚታወቅ ነው። መብራት ይጠፋል፣ stuck ሊያደርግ ይችላል የገዛሽው PC ምናምን ነገር እና ለፈተና ይሄንን ሳያስተምራቸው ከኦንላይን ጋር ያልተላመደን እንትን በስልክ ቢፈተኑ ይሻላል። Like ስልክ ሁሉም ሰው አለ ማለት አሉ ነው system ኡ ምናምን፣ ግን በስልክ ቢፈተናቸው ይቀላል።
ይቀላል።
ሁሉም ሰው ስማርትፎን ስለሚጠቀም ማለት ነው።
Then again cheat ለመደረግ ይመቻል።
አድርጎ የማሰብ ነው። እንደ ኢትዮጵያም እንኳን ኢትዮጵያ አዲስ አበባ ውስጥ ያለ ተማሪ እንኳን እኩል status ላይ እኩል education እንትን ላይ አይደለም ያለው።
የለም።
So እንዴት ይህንን ማለት የተለያየ አይነት diverse የሆኑ student ኦች እንዳሉ group እንዳለው እንዴት አያስብም አያውቅም ነው እኔ የሚገርመኝ ሁልጊዜ።
የእንትን ለምንድን ነው ይሄ ሁሉ ተማሪ የወደቀው ብሎ እንትን ተጠይቆ ነበር የተወካዮች ምክር ቤት፣ ትምህርት ሚኒስቴር ማለት ነው። ከዛ ጥናት ማጥናት አለብን ምናምን ነገር አሉ። ከዛ I think የ6 ወር ምናምን እንትን ተሰጣቸው፣ gap ተሰጣቸው። ከዛ በኋላ ሪፖርት ሲያቀርቡ ይህን ያህል ተፈታኝ ነበረ፣ ከዛ ይህን ያህል ፈተና ፈተን ምናምን ነገር እና ይህን ተማሪ ካምፓስ ገባ ምናምን ብለው እንትን አሉ። ነው ይህንን እኮ አይደለም እንድታጠኑ የተፈለገው። ለምንድን ነው የዛሬ 2 ዓመት 3 ዓመት ሰው የሚያልፍ የነበረው አሁን ማያልፍ መኮላለች ስለቀረበ ብቻ የሚል sense አይሰጥም። ምክንያቱም አሁን ድሮ የ normal ትምህርት ቤት ውስጥ ከ all አንደኛ የሚወጣው ተማሪ ለምን ይወድቃል? ምንድን ነው እንትን የአፈታተን ስርዓቱ ነው፣ ይሄ አዲስ ጥያቄ እየወጣ ነው፣ ምንድን ነው ምናምን የሚለው እሱ እንድታጠኑ ነው ምናምን ነገር። እና እንትን ሪፖርተር እንደውም ዜናውን ያወጣው ጥናት ሳያጠና የመጣው ትምህርት ሚኒስቴር የሚል title ነበር የሰጠው ማለት ነው። በጣም funny እንትን ነበር። Headline ነበር። ጥናቱን ያላጠናው የትምህርት ሚኒስቴር ነበር ማለት ነው። እና አሁንም በቃ መሞከሪያ ሊያደርጓቸው ነው። በጣም 6 ኪሎ ታውቂያለሽ?
ሞክረው no፣ አንድ 3 ሳምንት ሆነ መሰለኝ።
አዲስ ዲሲ ተማሪ አልጠፋም። አሁን አለ እንደ ድሮ ተማሪ?
አይ ቀንሷል እሱ።
ባዶ ነው ማለት ግቢ ጋር ድሮ ይተራመሳል ነበር። ሰዓት ተማሪ የለም። 10 ሰው ምናምን ብታይ ነው ሄደሽ እንደ ድሮ ትርምስምሱ ምናምን በጣም ጠፍቷል።
ናቸው።
እና 20 ምናምን ተማሪ አንድ እንትን የአንድ department ተማሪ ለምሳሌ ቲያትር አሁን ድሮ ስንት ነበራችሁ?
እንደዛ።
እንጃ፣ probably 50።
አሁን ለምሳሌ 80 ምናምን ተማሪ ሁላ ነበረ በእኛ batch ቲያትር ውስጥ ማለት ነው።
እኛም ሁለት batch 100 ተማሪ።
አሁን 20 25 ምናምን ነገር የተከፋፈሏቸው እና 6 ኪሎ እንኳን እንደዚህ ባዶ።
እያለ ግን ቢሆን አሁን እንደዛ ሆኖ ግን የትምህርት ጥራቱን ቢጨምርላቸው እሰየው። ግን
ምን
I don't understand እኔ እንደዚህ የቀረውን ተማሪ ምን ሊሆን ነው?
የሚኒስትሪ የሚኒስትሪ ጥያቄዎችን
የእንትን skill እንትን የሚያበለጽጉ ትምህርት ቤቶች ማስፋት I think የሚሻለው እንደዛ ነው። Yeah.
ከእንትንም አሉ እኮ ግን ደግሞ የግል ዩኒቨርሲቲዎችን በጣም limited ናቸው። ከዛ ደግሞ አስገብቶ ማስተማር አቅም ደግሞ የሰው በጣም limited ነው። So በዛ መግባት የሚችሉት ይገባሉ። ከዛ እንዳልሽው ደግሞ እነዚህ ይሄ ቴክኒክና ሙያ እነሱን ደግሞ ማስፋት በቃ government should take እንትን።
Maybe ዲግሪ የሚባለው ነገር እንደ መለኪያ እንትን ማለት አለበት፣ መቆም አለበት። ቀጣይ like ከ3 ዓመት በኋላ ምናምን ነገር ለስራ እንትን ለማለት ማለት ነው።
ለእንትን ምንድን ነው አሁን ለምሳሌ ስራ ስትቀጠር equivalent የሚያደርጉልህ ነገር እኮ አለ። ምሳሌ ዲፕሎማ ብቻ ይኖርህና ይሄን ዓመት ያህል ከሰራህ አንድ ዲግሪ ይቆጠራል። እንደዚህ እንደዚህ እንደሚያደርጉት ይሄ skill develop የሚያደርጉበት የቴክኒክና ሙያ ላይ ታስገባና ይሄን ያህል ጊዜ ተምሮ ይሄን ያህል ካደረገ እንደ አንድ ዲግሪ ይቆጠራል። ስለዚህ like አንድ ዲግሪ ላለው ሰውዬ ተብሎ የሚቀመጠው ነገር በሙሉ ከዛ እሱ እያገኘ ይሄዳል ማለት ነው። I don't think it's that hard.
ብቻ ተማሪዎቹ ሊፈተኑ ነው። I think
አይዟችሁ አይዟችሁ።
ሐምሌ ምናምን መሰለኝ። በጣም
በርቱ።
አይዟችሁ።
የሚኒስትሪ
It's not the end of the world, actually.
አጣ-
አይዟችሁ ባታልፉም life goes on እውነት። ላለፉትም ላለፉትም life goes on and there's also options. It's not completely dark.
Yeah, actually በማህበረሰቡ ጎል ተብለው like እንዲህ ቢታረጊ ነው successful ተብለሽ የምትጠሪ የሚባሉ ነገሮች በሙሉ ዲግሪ ስላለሽ አይሳኩም፣ ዲግሪ ስለሌለሽ አይቀርም። So it's okay.
Yeah፣ እና
አብሽር።
Yep.
አሁን በጣም ብዙ ልጆች ዲግሪ ካምፓስ የገቡት ምናምን እየወጡ ያሉት ምናምን ልጆች freelance ምናምን የሚባል ስራ ላይ active ሆነዋል። Like online ስራዎች ላይ በኦንላይን ስራ ብቻ ሚሊዮነር ምናምን የሚሆኑ ልጆች አሉ እና ጎበዞች ናቸው። በጣም በጣም ጎበዞች ናቸው። እና እሱ ላይ focus ማድረግ future እንትን ስራ ምን ላይ ነው ያለው ምናምን የሚለውን አጥንቶ መግባቱ ምናምን ነገር ያዋጣል። ይሄ ለክፍለ ሀገር ወደ ገጠራማ አካባቢ ላሉት ብዙ አይሰራም።
እነሱ ናቸው ጎበዞችን ደግሞ I don't know why ያኔ ዩኒቨርሲቲ የሚገቡትም እነሱ yeah.
እንትን ናቸው።
Option ኑ ምናምን ለምሳሌ ኢንተርኔት ላይ የሚሰራን ስራ ለመስራት ኢንተርኔት access ምናምን ምናምን ነገር ይጠይቃል።
ያው ይዘጋልም።
ገባሻል? ኢንተርኔት ይዘጋል። ኢንተርኔት ብዙ ቦታ ስልክ connection እንኳን ባለፈው ፌስቡክ ላይ የስ እንትና የሆነ ትልቅ ከተማ ማለት ነው ስልክ ሰራ መደዋወል ይቻላል ብለው ስልክ አይሰራም ነበር እስካሁን ድረስ ነው እና የሆነ ለማታውቂው ከተማ ኢንተርኔት ጠፍቷል ምናምን ነገር።
Disconnected ይሆናል ምናምን።
ብቻ አሳዛኝ ጀለ።
አይዞን።
ያ ሌላ በጣም ሲረብሽ ነበር የዘሪቱን ባለፈው ሳምንት ቆይቷል።
በጣም ተሳዝናለች ዘሪቱ ምናምን። እና ከእሱ በላይ social media ላይ መነጋገሪያ የነበረው ጉዳይ ግን በጣም የሚያበሳጭ ነበር። Famous መሆን የሚያስፈራው የግል ህይወትሽ ላይ ደስታሽም ሀዘንሽም ላይ ምናምን ነገር ሰው እንትን comment እንዲሰጥ እንትን ያደርገዋል፣ open ያደርገዋል፣ በር ይከፍታል እና ሳትጠይቂ ምናምን ነገር just exist ማድረግ ይችላል።
በር ይከፍታል ነው።
ክፍት ስለሆነ ተብሎ ዘው ተብሎ እንዲህ ብትሆኚ እንደዛ ብታረጊ ማለት አለብን ማለት አይደለም። እሺ እንትን ነው፣ በሰው አለባበስ ላይ comment ሲያደርግ የከረመ እንትን ልክ እናት ልጇን አታ በምታሳየው የሀዘን አገላለጽም he thinks he's or she is right comment አትችልም። I mean ልክ አሁን እንደሰማሁኝ ማረፉ እኔ ፈጣሪ ያበርታት ማለት እንዴት እንዴት እንደምችለው አላውቅም፣ ብቻ ያበርታት። I think most የሰው አብዛኛው reaction እንደዛ ነው። ልክ በርትታ ስናያት ደግሞ የሆዷን እሷ ታውቃለች። እንዴት እንደዚህ ነው እንደሚበረታው ማለት እኔ I mean, who are you እንደዛ አይነት አስተያየት ለመስጠት? እና ደግሞ ከማንም ከእሷ በላይ ማንም ሊያዝንላት አይችልም። Loss ዋን feel ሊያደርጉ አይችልም። ያውም close family፣ እናት፣ አባት፣ ወንድሞቿ እነሱ ናቸው ደግሞ for very long time ደግሞ loss ኡን በደንብ experience የሚያደርጉት። ከዛ ከቤትና ገሌ ዘለው እንደዛ ማለታቸው
ሀዘን ላይ አይባልም አይደል? ለምሳሌ ምድሩም እንትን እሺ ብዙ ሰው like ፊት ለፊት ስለማትተያይ አስተያየት ለመስጠት ይመቸዋል ምናምን እንበል። Social media ባለጌ ከሆንክ like ምክንያት ይሰጣል። ግን like መሬት ላይም ሀዘን ላይ ሲሆን ምንም አትይም። ሰው እንደፈለገ እንዲሆን ነው የምትፈቅጂው። ቢሰድብሽ ቢመታሽ ሁሉ እንኳን ማልቀስ አለማልቀስ ቀርቶ ዝም ነው የምትይው። Like አሉ በኋላ ይመጣሉ እኮ፣ እንዴት እንደዚህ ያለቀሰች ለእናት እንደዚህ ነው አባት እንደዚህ ነው ይመጣል። ግን still ጊዜው ተጠብቆ ነው። ሀዘን ላይ ስትሆኚ ምንም አትባይም። ልክ ነሽ። ሁሉም ሰው ይንከባከብሻል። ጎረቤት ቲቪ ይዘጋል፣ ሙዚቃ አይከፈትም ምናምን እንደ ራሱ ተደርጎ ይያዝልሻል ምናምን አይደል? Even እንትኑ በኋላ መጥፎ አስተያየቶቹ በሙሉ ራሱ የሚመጡት በኋላ ላይ ነው። እሱንም ለአንቺ directly መጥቶ የሚያማልሽ የለም። እኔና አንቺ ስንሆን ስለመዋዝመዋ እንደዚህ እንደዚህ ነው የሚደረገው ለቤተሰብ ምናምን ትያለሽ እንጂ ፊት ለፊቱ እንኳን አታረጊም እንደዚህ ምናምን። እና እንዴት ነው የቀለላቸው እንደዚህ ደግሞ መበርታቱ አሪፍ ነገር አይደል? ሰው አይደል? ምክንያቱም ሁሉም ሰው ወደ ሞት እንደሚሄድ ተረድተሽ መርጋት ብቻ accept አድርገሽ ተቀብሎሽ ሰውነትሽ ጋር ተዋህዶ ያንን ሰምተሽ መጽናናት በጣም ቆንጆ ነገር ነው። የሰው ልጅ 7 ዓመት 8 ዓመት ድረስ የሞተበትን ቤተሰብ ፎቶ ማየት የማይችል ሰው አለ። ፎቶ ምናምን የሚያስወርድ ሰው አለ። ቆንጆ አይደል? Immediately መጽናናት ራሱ ከዛ ማግኘቷ መጽናኛዋን ከዛ ማግኘቷ ከዛ ደግሞ ራሷን ሳይጠበቅባት explain ውስጥ ታደርግ ነበረ። I don't know.
እንትን አሁን በጎን ለምሳሌ የሆነ ዘመድ ምናምን ይሞትብሽ እና ከዛ አለቅስም እንደ እንዴት አለቅስም አሁን ትያለሽ ለእንትኑ ግን ለሰው ሰውዬ ፊት ለፊት ግን አይባልም። በቃ ለቅሶ ቤት ግማሹ ምናምን ነጠላ ምናምን እንደዚህ አድርጎ ምናምን ወይ ካርታ የሚጫወተ ምናምን እንትን ሊል ይችላል፣ comment ላይ plus ጉዳይሽን ከአንቺ በላይ እኔ እረዳልሻለሁ ማለት በጣም እንትን አለ።
በተለይ ሀዘን ሲሆን በቃ አንተ ነህ ባለ ያጣኸው ሰውዬ አንተ ነህ፣ loss ያለህ አንተ ነህ፣ ሌላው ሰው አይደለም ምናምን። እና the least we can do ዝም ማለት ነው። ከዛ ደግሞ እሺ ለምሳሌ ታዋቂ ሰው ስለሆነች avoid ማድረግ አትችልም እንዲህ አይነቶቹን ነገሮች። ምንም ነገር ህይወቷ ውስጥ ከተከሰተና ከሰማ ሰው እንትን ማድረጉ አይቀርም። Inevitable ነው in a way። ግን እሷም live አደረገችው አይቻለሁ። Live አድርገው አይደለ? ከዛ አልፈራችም እውነት እያልኩኝ ነበረ። ራሱ ነገር የው ማራቃችን በወሬ ወሬ ከዛ ማድረግ ከዛ አያስጨንቅም ምናምን ብዬ ገብቼ ለማየት ሞከርኩ። Comment አዎ ከዛ ወጣሁኝ ምናምን። እኔ እሷ እንትኑን ያደረገችበት ነገር እኮ ደስ ይላል። እንትን ነበር የልጆቹ እንደዛ emotional መሆን ለልጇ ሰው ይወድላት እንደነበር ታያለች። Like support system ዋን ታይበታለች። ምናምን አሪፍ service ነው፣ ደስ የሚል service ነው። ከዛ ግን እንዴት አልፈራችም ማጋለጥ ራሷን ምናምን ያልኩ ነበረ። ከዛ አየሁት በ2 ከ3 ቀን በኋላ።
Strong ነች ዘሪቱ ላይ።
በጣም strong ነች።
ከዚህ በፊትም በጣም public ኡ ላይ የመጋለጥ እንትን አለ፣ ብዙ comment የሚደረግባት ምናምን ነገር እና ከዛ ደግሞ ለምሳሌ መንፈሳዊ ምናምን ሰዎች ስታይና fake የሚያደርጉ ሰዎች ያስታውቃሉ። Genuinely ከአንቺ ጋር እኮ ላይስማማ ይችላል፣ ከአንቺ ጋር ልክ ላይሆን ይችላል። ግን በቃ ይሄ ልክ ነው ብሎ ያመነው ነገር የምር ነው ያመነው እና የምርም በዛ ነገር ይጽናናል። ለምሳሌ ጓደኞቻችን ምናምን ቢሆን ሀዘን ውስጥ ምናምን ሲገቡ ከዛ ወደ church ወይ ወደ መስጊድ ወይ ወደ ምናምን ሲሄዱ ለአንቺ sense ባይሰጥሽም የሚያደርጉት ነገር ለእነሱ ግን የምር መፍትሄ ሆኑላቸው። እና ልክ ዘሪቱ አሁን እንደዛ ነው ማምናት like በቃ የምሯን ነው የምታምነው ጉዳዩ ላይ ስለ መስበክ አይደለም እንትኗ ምናምን በቃ እዛው ላይ ተጽናንታበታለች። Anyways የዘሪቱን ጉዳይ strong ናት ምናምን ትከራከረዋለች፣ ግን ምኑን ነው የሚያሳየው እኛ ያለንበትን ደረጃ ነው። በሆነ ጉዳይ ላይ comment ስታደርጊ ቀጥሎ ለምትሰጫቸው አስተማሪ የሚሆን አዝናኝ እንትኖች መልእክቶች በቃ የማይረባ ውሃ ውሃ የሚል ሰው ነው የሚያስታውቀው የለም። ለምሳሌ አንዳንድ ልታጠፊ ትችያለሽ። ከዛ ግን አንቺ ጥሩ ሁኔታ ላይ አይደለም ያለሽ። ስለ አንቺ comment መስጠት ከፈለኩ ሳምንት ትንሽ ተረጋጋ፣ ይሄ ጉዳዩ አሁን ጥሩ ላይ ላይሆን ይችላል፣ ወይ ደጋፊዎቿ ቤተሰቦቿ ቢያዩት ጥሩ ላይ ላይሆን ይችላል። ስለዚህ አንድ ወር ይሄዳል እና አንድ ወር እንታገስና ከዛ በኋላ በዚህ ጉዳይ ላይ
አፌ ከፍታለሁ። ከዛ
ከዛ ቢያንስ ይደብቅልሻል የለም እንትንሽን ለማስታወስ ምናምን ሰው እንትን ስለሚቸገር ግን ባለፈው ላይ እንዲህ ብለሽ በደንብ freely አስተያየት መስጠት ትችላለሽ። ጉዳዩ እያለቀሰች ቲቪ ላይ አይተሽ ምናምን ነገር አሁን እያለቀሰች እንትን አላለቅስም ያለችው ምናምን ብሎ comment ለመስጠት አይረቤነቱን ነው የሚያሳየው። እና አንድ ሰው ቢሆን የተሳሳተው ለምሳሌ ይህንን ጉዳይ አንድ ሰው ብቻ post አድርጎት ቢሆን እና ከዛ በኋላ ሁሉም ሰው ቢቃወሙ የለም ይገባዋል ብለሽ እንትን ያለሽ ተከትለው ደጋፊ መኖሩ ግን በጣም ያስፈራል። ልክ ነው ልክ ናት ምናምን ብሎ መቀጠሉ እንደ ማህበረሰብ እንትን trend መውጣት ፌስቡክ ላይ ሊታረም ይገባል የሚል
በጣም የሚያሰለቸኝ።
ይሄ ሊታረም ይገባል።
No, ይታረም ነው እንጂ ይታረም።
ሊታረም ይገባል ጉዳይ ነው ባይ ነኝ።
እሷን ግን እግዚአብሔር ጨምሮ ጨምሮ መዓት ጨምሮ ጨምሮ ያጽናናት።
አላህ ሰብር ይስጥሽ ነው የሚባለው።
አሚን። በጣም የምወዳት ዘፋኝ ነች። By the way እጅግ በጣም የምወዳት ያኔ አይ ነው እሷ በእሷ ባወጣችው ዋናውን አልበሟን ባወጣች ጊዜ አመፀኛ ለነበርን ሰዎች በጣም አሪፍ ነበረች እሷ።
Okay፣ ለምን?
ያኔ እንግዲህ አመፀኛ ስትሆን like teen ላይ ሆነ ምናምን ስትሆን ምንም ትወጣው ነገር የለም ወይ ተናደ shelf ላይ ሄደ መጽሐፍ ነው የምታነበው። ዶስቶቭስኪ የት አለ like ምንም አታረግም፣ ሌላ ምንም አታረግም። Like social media የለም እንደዚህ እንደዚህ እና የሆነ ሰው ይመጣልሃል። ከዘፈኖቿ እንዳለ ያቸው የዛን የወጡትን የመጡበትን ዓመተ ምህረት ያው ምናምን ከዛ ደግሞ ክለብ ላይ ሞቅ ያለ ዘፈን ነው የምንፈልገው እኛ ምናምን ብላ ትዝ ይላል። እሷ በትክክል ፈርማ የገባችው slow ዘፈን ብቻ የምጫወትበት ምሽት ብላ አንዱ ነው በሳምንት አንዱን ቀን ነው ምናምን የያዘችው ብላ ነው ውል የያዘችው። ከዛ ሰው ሞቅ ሞቅ እያለው ሲሄድ ለካ ሁለት ዘፈን እንዳቀረበች ሶስተኛ ላይ ሞቅ ያለ ዘፈን ሞቅ ያለ ዘፈን፣ የዛን ጊዜ ሞቅ ያለ ዘፈን ፋሽኑ የአምቡሌ ነበረ። የአምቡሌን ክፈቱላቸው፣ የአምቡሌን ክፈቱላቸው። I was like yes.
የምር ቃል እንደዛ ነው ያለችው እና
አዎ።
ያኔ ሚዲያ ላይ troll ተደርጋለች።
ያኔ ሚዲያ የለም።
ማለት
ጋዜጦች ላይ ምናምን አዎ።
እና መጽሔት ላይ እሷ ብቻ ነበረች። የአምቡሌን ክፈቱዋለች።
ከዛ ይቅርታ ብሎ አልጠየቀችም። ብዙ ሞክሯል ሊያስጠይቋት የዛን ጊዜ ምንም። ከዛ ባሳባት የሆነ እንትን ዞረች አዲስ አበባ ማነው ኢትዮጵያን ነገር ጉዞ ዘሪቱ ተብሎ ጉዞ ዘሪቱ ብላ ኮንሰርት አዘጋጀች። ከዛ አደናነሷ፣ አለባበ ሁሉ ነገሩ አመፀኛ ነው። Like በጣም ደስ የምትልሽ ያኔ ነው። ከዛ በጣም ደስ የምትለው ከዛ ደግሞ ስታወራ እንደፈለገች ተሞላቃ የማይሆን ነገር በጣም በቃ ነበር ደስ ነበር የምትለኝ፣ ለልቤ በጣም ቅርብ ነበረች። ከዛ ግን በዚህኛው ዓመት በደንብ ነበር የምንጠብቃት ትዝ ይላል። ያኔ ማን ይርጋ ነው ሳሚ ይርጋ የሚባል pianist ከሱ ጋር እየሰሩ ነው ተብሎ ዜና ይወጣል። መቼ ነው ቀን እናወራበት ነበረ። በቃ በዚህኛው ቆይ በዚህኛው ተብሎ እንግዲህ ያኔ ሳሙኤል ይርጋ በጣም ትንሹ አቀናባሪ ይሁን ትንሹ ሙዚቃ ባለሙያ ይሁን ተብሎ ያው አረጀ እሱ ራሱ እየጠበቅን
አንጋፋ ሆነ።
አይ ነው። ከዛ ግን single ኦችም ስታወጣ she never disappoint። በጣም ነው የሚጣፍጡት። በጣም እንትኑን በደንብ core ኡን የሚነካ ነገር ነው የማይነካ የተባለውን tradition እንትኑን core በደንብ የሚነካ ነገር ነው ሁልጊዜ የምትዘፍነው ምናምን እና በጣም ደስ ይለኛል አመፀኛነቷ የነበረው ነው።
እንትን አዲስ ነገር ጋዜጣው ላይ እንትናን ስለሱ ጉዳይ ስለ ይሄ አምቡሌን ክፈቱላችሁ ምናምን የተባለው ጉዳይ ላይ ጽፎ ነበር እና I think ስብሀት interview አድርጎት ይሁን ወይ ስብሀት ሌላ ጋዜጣ ላይ ጻፈው ይሁን እንትን quote አድርጎት ነበረ።
ተከላከሉላት ማለት ነው። እውነት ነው። ይቅርታ ትጠይቅ ምናምን ለምን
ብሎ
አዎ፣ ለምንድን ነው ይቅርታ እንትን ማንን ነው የምትወደው ምናምን ሲሉት ያቺ አምቡሌ ክፈትልኝ በጣም ነው የምወዳት ምናምን።
ያቺ ልጅ
ይቅርታ ትጠይቅ የተባለው ለምንድን ነው ይቅርታ መጠየቅ?
አለች እኮ ማብራሪያ ሰጠች። አንደኛው ላይ እንደዚህ ነው፣ ሁለተኛ አምቡሌ ክፈቱ ያልኩት ሞቅ ያለ ስላሉ actually ሞቅ ያለ ዘፈን ነው እና ወደዋለሁ ዘፈን ብላ አለች።
እውነቷ እኮ ነው።
ክፋትም የለውም ነበር ምናምን ነው።
ብቻ ዘሪቱ በጣም
አዎ፣ ዛሬ አይደለም የማመፅ የጀመረችው human ተፈጥሮ ላይ ምናምን ለማለት ነው። እንትኑን break ስታደርግ የመጀመሪያው አይደለም እና I love her.
እያጠቃለል እንትን ጨዋታ የሆነ ጥያቄዎች ምናምን ነገር እንትን ብለን ነበር፣ አይተን ነበር እና እስኪ ወደኛ adapt አድርገን ነው እንጠያየቅ። አንዳንዴ ይኸውላችሁ እዛ ስማችን ሳናስተዋውቅ ነው የምንገባው። አዎ፣ ለምሳሌ አዲስ ተመልካች ይመጣል። ከዛ ማንም ምናምን ሳያውቀን ዝም ብሎ
አይ አዲስ ተመልካች ስም አባሉ።
ይሄ እንኳን ታውቁኛላችሁ፣ ማስታወቂያውን ለመስራት
በቃ አሰሩኝ ነው እኮ ይኸውልህ።
ገጻችሁ እዚህ ላይ focus
አላውቅም አላልኩም እስካሁን። 43 episode ስሰራ አላውቅም አላልኩም።
ማለት አላቅም አለ ማለት ጥሩ ነገር ነው ይመስል ደግሞ በኩራት ያወራል። ወሮ በላ።
ሁሉን አወቅ፣ ሁሉን አወቅ። ስልክሽን ስጪኛ።
ምህዳሩ ምህዳር ምህዳር የሰፋ
እሺ።
ምህዳሩ። እሺ፣ እነዚህም ጥያቄዎች እንትን social media ላይ የተገኙት።
ለምን ተኛለህ? እኔ አንተ አይደል እንደ ያገኘኋቸው ይሄ እንደ ያገኘኋቸው።
Social media ላይ የተገኙ ናቸው። ከዛ ምንድን ነው ጥያቄዎቹ፣ ከዚህ ጥያቄዎች ተነስተን አንደኛ እኛን በዚህ ጥያቄዎች ተነስተው
ለማወቅ እንጂ።
ነባር ተመልካቾችም አዎ እንደዚህ ነው ብቻው ምናምን እንዲሉ ይረዳናል። ከማህበረሰቡ ጋር እንተዋወቅበት።
Alright.
ከአድማጮቻችን ጋር ለአድረሳችሁ comment ኦች ምናምን በጣም እናመሰግናለን። የእንትና በጣም አሪፍ እየታየ ነው። የዮሴፍ።
ዮሴፍን ወደዱት አይደል? በጣም interesting ነበር። ሰማሽዋል?
Last time ለመጨረሻ ከሰራናቸው 10 episode ኦች የእሱ አንደኛ ሆኖ እየመራ ነው።
That's nice.
በጣም like እጠብቅ ነበር። በጣም interesting ነበር። በጣም ብዙ ጊዜ ነው ደጋግመን የምናመጣላችሁ። እኛ ራስ ወደነዋል።
ያላያችሁት ደግሞ አዩት ከዚህ በፊት የነበረውን episode።
Interesting ነው በጣም።
እሺ፣ የመጀመሪያው ጥያቄ ምን ይላል?
ለኩልሱም።
ጠዋት ከአልጋሽ የምትነሺው በዋነኝነት ለምንድን ነው? ይች
ለምንድን ነው የምትነሺው?
ሁሌ አላውቅም ምንድን ነው ልክ ልትባይ ስትይ። እሺ።
ለምን ወጣት I mean አይቀርም።
ምንድን ነው purpose ሽ ነው መሰለኝ like
ምንድን ነው
የመኖር purpose ሽ።
አንድ ስለማይቀር እንጂ 5 more minutes more minutes ብቆይ ደስ ይለኛል።
የመኖር ትርጉም የምትይው ስለማይቀር
ግን ልክ ከ11:30 ሲል እነቃለሁ።
No, ጥያቄው እንደዛ አይደለም። ጥያቄው like በመዳር አታዋርጅን ኩልሱም፣ እንደዛ አይደለም ጥያቄው።
አሪፍ። አይ የእሷ መልስ ነው። አንቺ እንዳርዳለሽ እኔም እንዳርዳለሽ።
እሺ፣ ቀጥይ ቀጥይ ቀጥይ። ተሳሳች ተሳሳች በጅ
አላውቅም ስል አላውቅም አለች። ስመለስ ደግሞ አይደለም።
እውነት አለሽ። ይቅር በይኝ ይቅር በይኝ በጣም።
አታውቅም ይሻላል
ቆይ ቆይ ተዋት ማዚ አንድ እሺ ማዬ።
እሺ ተመልሰህ መደዳውን ነው የምጠይቀው።
መደዳውን ነው የምትጠይቂው።
ኧረ
ትቆርጫለች ከ
መልሽ ይሄንን።
አንድ መለስኩት። እንደገና ልመልስ።
አዎ፣ አልገባኝም።
አንድ እሱ ነው ስለምነቃ ነቃለሁ።
እሺ።
በቃ ነቃለሁ። ከዛ ግን ደግሞ why do I get out of bed የሚለው እሱ ነው።
I think እሱ መሰለኝ ወደ አማርኛ የመለሱት።
ለምን ከአልጋ
ሲያየጋ
ትነቃለህና ትነሳለህ። በተለየ recap ትላለህ። ከአልጋዬ ስነሳ I mean because you have to፣ እውነት ለመናገር ትነሳለህ because you have to go to work, you go to work because you have a purpose in life። እሱን ልበለው።
ምንድን ነው purpose?
የኔ is about ከድሮ ጀምሮ ትልቅ እንትን ነው ያለኝ፣ ትንሽም ብትሆን making sure የሆነ አይነት impact for the better, for the good፣ አንድም ሰው ላይ ቢሆን ሁለትም ሰው ላይ ቢሆን እንደፈጠርኩ ሳስብ ደስ ይለኛል። እሱን ነው የሚመስለኝ። ስለዚህ በተሰማራሁበት እንትኖች ሁሉ ተስሰለፍም ወደ ስራ ስሄድም ምን ስልም ያ ነው በቃ። I think it's towards that ultimate goal ማድረጋቸው ነገሮች ብዬ አስባለሁ።
እንትን ስራ ለምንድን ነው የምሰራው የሚለው ጥያቄ ዋለ። የአንድ joke ነበር። ሞቶ ሰውየው ከፈጣሪ ጋር እያወሩ ምን ስትሆን ነው የምትለው? ወደ ስራ እየሄድኩኝ መኪና ገጨኝ ምናምን። ከዛ ስራ ምንድን ነው? ስራ ነዋ። ለምንድን ነው የምትሰሩት? የወር ደመወዝ ለማግኘት። ለምንድን ነው የወር ደመወዝ የሚያስፈልጋችሁ? የቤት ኪራይ ለመክፈል፣ ለመብላት። ለምንድን ነው የቤት ኪራይ የምትከፍሉት? እኮ ቤት የለንም። ለምንድን ነው ለምግብ እንከፍላለን? እኔ ዛፍ እንትን ፈጠርኩ፣ ፍራፍሬ አፈር ሜዳ ፈጠርኩላችሁ። ለምንድን ነው ለሰው እየከፈላችሁ ደግሞ ድጋሚ? ይሁን እናንተ አይደል እንዴ?
የሚያነጋግረውን ያነጋግርልን በዚህ ጉዳይ እንጂ እኛ ተገደን ነው። እኔ ባልከፍል የምመርጠው። የሚያነጋግረውን አካል ያነጋግርልን፣ ተው ይበልልን።
ከዚህ ቀጥሎ የሚመጣው joke በጣም እንትን ነው።
አይ አልሄድም ከዚህ በላይ፣ አይዞህ አይዞህ።
ለምንድን ነው ካልጋሽ የምትነቂው? እሺ።
ይህ እንጃ ምን አደርጋለሁ ሌላ? አዎ፣ ምን ምርጫ አለኝ?
እኔ ግን የምር እኮ የምጠይቀው እኔ እውነት ማለት የምር የምጠይቀው ምንሽ የምር አንዳንዴ ከእንቅልፌ ተነስቼ ወደ ስራ ለመሄድ እየተዘጋጀሁ why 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 ለምንድን ነው ያልተኛሁት?
ምን ምርጫ አለኝ?
ለሚቀጥሉት አንድ ሰዓታት ለምንድን ነው ያልተኛሁት? ያበሳጨኛል።
ቤት ኪራይ በምን ትከፍላለህ? እህል በምን ትገዛለህ?
እኮ ብዬ እሄዳለሁ እንጂ መልሴ ባይኖረኝ ነበር።
Exactly. አቅ yeah, that's it.
እሑድ እንደምትሆነው ማለት ነው። እሑድ ትነሳና
እሺ፣ እሁድ በጊዜ ስትነሱ አያበሳጭም?
ደስ ይላል።
Comfy.
Right?
አሁን ታስቸግረው።
This life.
እንትን ዓርብ ወደ ቤቴ ስገባ ማታ ነገ አርፍጄ 4 ሰዓት 5 ሰዓት የምነሳው ከእንቅልፌ ምናምን እላለሁ። ሌሊት ከሰኞ እስከ ዓርብ ያልነቃሁትን እንትን ላይ ተነስቼ ተነስ ተነስ።
የ universe ቀልድ ቀልድ መስሏል። የሱ humor ቀልድ እንዳይመስልን።
እሺ።
ምንድን ነው?
ቆይ፣ አይ እንትን ከ list ኡ ይልቅ እንትን ነው።
Drum roll ነው።
የራስሽ ገቢ ቢኖርሽ ወርሃዊ ገቢሽ ስንት ቢሆን ነው እንትን የምትይው? Like ስንት ብር ቢሆን ነው በቃ እኔ እንደኔም ገቢ ያለው ብለሽ ተረጋግተሽ የምትኖሪው?
በወር ነው?
አዎ። በቀን የጂ እኮ ህልምሽ ማለት ነው።
አይደረሴ።
በህልምሽ እቀናለሁ እኔ። እንዲህ ነው ለማለት
እኔም እቀናለሁ፣ አንተ ብቻ አይደለም።
ህልሙ የሚያስቀና ሰው ማለት
ከ reality ይልቅ
ከእውናዊ እውነታዊ ይልቅ በህልምሽ እቀናለሁ።
እንደዛ ነው እኮ ማድረግ ያለብህ።
ይህ ነው።
የሰው አንዳንድ
ተመኝ እንዳሻ ከዛ ያው deal with the reality.
Or don't፣ የራስህ ምርጫ።
ዘንታልሽ
እኔ I'm saying 100,000.
Okay.
So limited, realistic እየሆንኩ ነው። ግን አሁን ለምሳሌ 10 ሚሊዮን ቢሆን ውስጤ ነው። ግን 100,000 is I think በቃ ባጠራቅማትም in some time መኪና ገዛለው፣ save ባደርግም አላደርግም እንትን ብልበት የሆነ አይነት lifestyle የሚቀይር ይመስለኛል። ልጆች ጥሩ ትምህርት ቤት ትልኪያለሽ፣ if you have kids፣ ጥሩ ቤትም ለመስራት ብቻ I think that's
ተከራይተሽም ራሱ ለመኖር።
በቃ ጥሩ ነው።
ትዝ ይልሻል ትዊተር ላይ የነበረው ስንት ስንት ሲሆን 3 ዓመት አይደል?
ያኔ ትልቁ የተጠራው 80,000 ነው። የዛኔ comfortable ሆነሽ ለመኖር፣ በሀብታም አይደል፣ like comfortable ሆነሽ ለመኖር ተብሎ ተነስቶ እርሜን ትዊተር ብገባ
አስደንግጦ እና like በጣም አሁን 15,000 ብር ደሞዝ ቅርብ ቅርብ ጊዜ በጣም ትልቅ ደሞዝ ነበር። በጣም like በዚህ 2 ዓመት ውስጥ Like እንዴት 15,000 ብር የሚያገኝ ሰው
ከታክስ በፊት ነው ከታክስ በኋላ?
As if ልዩነት እንዳለው ነገር ከታክስ በፊትና በኋላ።
አዎ፣ እኔ ውስጤን ያመኛል ሳስበው፣ ሰላም ይነሳኛል።
ተሻሽሏል እኮ ትንሽዬ ትንሽዬ፣ yeah።
የሺ ስንት ሚሊዮን ብር ነው የምትይው?
እኔ እንግዲህ እኔ የምታወቀው fair Fair በመሆን ነው። ስለዚህ ቤት እስክገዛ ድረስ እና መኪና እስክገዛ ድረስ በየወሩ 1 ሚሊዮን 1 ሚሊዮን ባገኝ ከዛ በኋላ it's okay settle አደርጋለሁ ለ100,000።
That's smart። ጅምር የምትፈልገው ነገር ትላለህ። ከዛ
ቤቴን እገዛለሁ፣ አራት ውሼን እገዛለሁ ወይ ወስዳለሁ ከሰው፣ ከዛ መኪናዬን እገዛለሁ። See, ይሄ ሁሉ ካለሽ 100,000 ይበቃል ነው።
እኛም እያሉ ተመልካቾች እኛም የሚሰጥ አይደለም። ይሄ እንትን ብቻ ቶሎ ሚሊዮነር መሆን አለብኝ ነው። ቶሎ በሚሊዮን፣ ምክንያቱም አሁን ማስባቸው ነገሮች ለማድረግ ሚሊዮነር ካልሆንኩ ማለት ነው። Like ወጪው እኮ የ10,000 ብር ወጪ ሊሆን ይችላል፣ ግን ሚሊዮነር ካልሆንኩ ማላደርጋቸው ነገሮች ናቸው። እንዴት ነው ሚሊዮነር ሳትሆን ያደረግኩ የምትባዩ ነገር የለም?
ምሳሌ?
ለምሳሌ አሁን ዱባይ ደርሶ መልስ ስንት ብር ሊሆን ይችላል? ዝም ብሎ ግን ያንን ብር ማግኘት ትችላለሽ እና ሄደሽ ልትመጪ ትችላለሽ።
አዎ ልክ ነህ።
ሚሊዮነር ሳትሆኚ ግን ምናምን ያንን ያስችልሻል ቀበጣ
የወር ደመወዜን ካከለ ሄጄ መምጣቴ።
ግን አሁን 100,000 ብር ምናምን ስንል በ3 ዓመት ውስጥ ምናምን 100,000 ብር like በጣም ዝቅተኛው ገቢ ሊሆን ይችላል።
ያርግብን በእናትህ።
አሁን ላይ ነው ስናወራ፣ አሁን ላይ ነው የምናወራው እንጂ ወደኋላ ከተመለስን እኮ 100,000 ብር ቤትም ያስገዛናል።
2024 ነበር ይሄንን ስንቀርጽ።
ሴቶች ባላባት ሲሆን ምንድን ነው title ኣቸው?
ባልናት።
አይ አይ ማዝ።
What? የባላባት ተቃራኒ ምንድን ነው? ተቃራኒ ሳይሆን አቻ ፍቹ።
አይዞህ ተቃራኒ ነው ሴትና እንደ ወሬ።
አይ፣ የባላባት ተቃራኒ ባሪያ ነው።
እኛ እኮ አሁን ላይ
አንቺ አስጨነቀን።
አይደለም ራስ
ለምን ታስጨነቀን?
የባላባት ተቃራኒ ምንድን ነው እንዴ?
አይደለም። በቃ ሴትን ባላባት ትሆን የምትባለው ባላባት ናት እኮ እሷ።
እመቤት።
እመቤት።
I think ባሪያ አይደለም ግን የሚባለው technical term ኡ።
የባላባት ተቃራኒ
ነው፣ ግን technical term ኡ ባሪያ አይደለም።
ህዝብ። ህዝብ ለማለት ፈልገሽ?
ቆይ ምን ነበር? ምንዝር ምንዝር ነው የሚባለው።
አለቃና ምንዝር።
ባሪያ እንትን ነው መሰለኝ አይደል? እንትን term ነው፣ derogatory መሰለኝ። ባሪያ ከሆንክ በኋላ ባሪያ ተባልክ አልተባልክ
እንትን እንደማለት ነው። ሰውየው ከሞተ በኋላ አስክሬን ነው ሬሳ ነው የሚባለው። ሞቷል ሰውየው አንዴ።
አሁን ባሪያ የለም ነው።
ባሪያ ነው የሚባለው ወይስ ምንዝር ነው የሚባለው? ሁሉም ሰውየው ባሪያ ነው።
አይደለም። አንተ ድሀ ከምትል ነው የኔ ቢጤ ከምትል።
ለሁለቱም ባለሶቱን ባልሆነ።
No, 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 no፣ ገንዘብም ሳይኖራቸው እንትናቸውንም ሳንጠብቅላቸው ልክ አይደለም።
እኮ ገንዘባቸው የምንሰጣቸው።
ግን እውነት አለ። ለምሳሌ የቤት ሰራተኞችን እኔ መጥራት አልችልም። የቤት ሰራተኛ at least እነሱ ፊት አልችልም።
ሰራተኛ።
ለምሳሌ ልጆች ካሉ እህትሽን ምናምን፣ ወንድም እህትሽን ምናምን ትላለህ፣ ረዳቴን ምናምን ትላለህ በስልክ ስታወራ፣ አዎ ልጄ እንዲያርጋ ምናምን ትላለህ። ግን they really don't care ፊት ለፊታቸውም ሰራተኛ ብትላቸው እነሱ yeah ሲባሉ ሰምተሽ አታውቂም? No፣ እኔ ብያለሁ። ሌላ ሰው ስምሻ ብታያቸው like ያውቁታል ሰራተኛ እንደሆኑ፣ like I think they don't care።
ያ ማለት ደላላ ጋር ሲሄዱ ሰራተኛ የሚፈልግ ካለ ብሎ ቤት
ሰራተኛ የሚፈልግ
እሺ።
So ምን እየሰሩ እንደሆነ እና ምን በውስጥሽ ምን እንደምትያቸው
ለእንትን term አይወስዱትም ማለት ነው።
አዎ፣ እኛ ለራሳችን ነው የምንለው። በቃ ራሴ ምቾት እንዲሰማኝ ነው የምለው እንጂ they really don't care, yeah.
ጨዋ ያሳድጋል።
ጨዋ። እሺ፣ አንድ የመጨረሻ።
እሺ።
እሺ፣ በጣም በቃ አሁን ስለ ራሳችሁ ስታስቡ በጣም የምትወዱት ነገር ስለ እናንተ?
ምንም የለም። ኩርስም ትመልስ ነው ተዋት።
No፣ እሺ።
መልሽ ልጅ።
ለምን እንደዚህ አናደርገው?
No.
ቆይ።
No.
እኔ ስለ ኩርሱም የሺ፣ የሺ ደግሞ የኔ።
አይ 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 አይ።
የኩርሲ የትኛው ይሻላል? በሁለቱ።
አልፈልግም። እኔ ምንም ጥሩ ነገር እንዲወራ አልፈልግም።
የራሳችን? አይ፣ የራሳችንን ከምናወራ ስላለሽ በጣም ደስተኛ የሆንሽ ነገር ምንድን ነው?
ስላለኝ እናት።
No, no.
ተዋት።
አዎ፣ እሺ።
እሺ፣ ያው በጣም ጎበዝ ጀግና ታታሪ እናት።
ቀጥል።
በጣም so grateful for God ለሷ። አንድ እሱ ነው ይመጣል። ሌላ ካልከኝ
I think ትኑ አሁን ማስተካከል እኔ የእናቷን እንዳላቋርጥ ነው። Yeah, yes.
በሁለት ድምፅ ጸድቋል ያለምንም ተቃውሞ።
መጀመሪያ ይወጣል ግን ሌላ ነገር ነው።
አሁን
ግን ያሰባችሁትን ሁሉ አታውሩ። Think twice። ከዛ እንደኔ ጥሩ ነገር ይወጣል ካፋችሁ።
ምንድን ነው የምልሽ፣ like አንቺ ወይ አንቺ ጋር ብቻ ያለ ይመስልሽ ወይ ደግሞ የአንቺ ወደ ውስጣዊ ነገር ሊሆን ይችላል።
ውጫዊስ?
ነገር ሊሆን ይችላል።
Yeah, why not?
ሊሆን ይችላል።
Yes.
እሺ።
I don't know፣ እንደዚህ ስለሆንኩኝ ደስ ይለኛል።
I am very empathic. እዛ እንትን የሄድኩ ጊዜ፣ አሜሪካ የሄድኩ ጊዜ
አሜሪካ የሄደችው ጓደኛችን ይቅርታ ሳልል
አላወቃችሁ አዲስ ኖራችሁ። So one of the things የሰራ ነው ይሄንን ነው፣ "What are your top five strengths" የሚል እንትን ነው የሰራ ነው። So የእያንዳንዳችንን በቃ እንትን መዓት መዓት ጥያቄ ትጠይቃለች፣ መልስ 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 እና so ማሽኑ your top five strengths ያወጣል። So I think ሁለተኛ strength ይሄ ነው፣ I'm very empathic። ስለዚህ I understand your emotion፣ ያንቺ emotion እረዳለሁኝ። ከዛ I know how to reflect it ምናምን ምናምን። So ይሄ purpose ኤ passion ኤ ምናምን ብዬ እንድመርጣቸው ያደረጉኝ ነገሮች ሁሉ ራሱ is observing፣ ከዛ ደግሞ internalizing የነሱን ያሉበትን ቦታ እንደዛ ስላለኝ ነው ያንን ነገር ልረዳ የቻልኩትና ግልፍተኛ የሆንኩት ብዬ አስባለሁ። So I love that for me.
ማዘስ?
Intentionally ሰው ላይ መጥፎ የሚያደርግ ሰው አለ። እና እሱን ራሴን ሳደርገው አግኝቼው አለማወቅ በጣም ደስ ይለኛል። Like intentionally አድርጌ አላውቅም። Like ተሳስቼ እንዳጠፋ እችላለሁ ሰው ላይ ምናምን ነገር፣ ግን አስቤ ምናምን ነገር እንዲህ አልችልም። አንደኛ ላድርግ ብሎ ሂሳቡ ይምታታብኛል። እንትን ማለት ሂሳቡ ይምታታብኛል።
ይምታታበታል። It's true.
እና እሱ ግን እንደዛ ሳይሆን እኔ ነበር ጽሁፍ መጻፍ በመቻል በጣም ደስተኛ ነኝ። ሰው በጣም ሲቸገር ነው ትልቅ ነገር እንደሆነ ያወቅኩት ጽሁፍ መጻፍ መቻል እንጂ አላውቅም ነበር። Like በቃ ጽፋለሁ፣ ሰው ይጽፋል ምናምን ነገር ብዬ ነበር ማሰብ። ግን የሆነ የሆነ ቦታ ላይ በጣም ጠቅሞኝ ሳይ እና enjoy ማድረግ ምናምን ነገር ጽሁፍ መጻፍ መቻል በጣም
ያኔ ከመልመጃ 1 እስከ መልመጃ 5 ሰርቶ ያለ መማር ያመጣብን ነው ይሄ ሁሉ። መልመጃ 1 ስሩ እስከ 5 ድረስ እንጂ አርፈን ብንጽፍ ኖሮ ሁላችንም ነው።
ማህተም መተንበታል የቪንቴጅ ፖድካስት you're a good writer የሚለው።
ዛሬ ማተም ይዘሽ ነው።
እናዘጋጃለን።
የሺ ሳታወራ ብሎ ይጨቀጭቃል።
እሺ፣ አዎ፣ የሺ እመቤት።
የሺ መቤት እባክሽ።
እንዴት አስቀያሚ ነገር እንደሆነ ታውቃለህ? ስለ ራስ ማውራት በጣም አስቀያሚ ነገር ምድር ላይ ስለ ራስ ማውራት።
ማሽኑ ያለ
እንዴት ነው ራስሽ የሚገርምሽ?
ምንም የሚገርመኝ ነገር የለም።
Admire የሚገርማት ከመግረም።
I think ስወድ በደንብ ነው የምወደው። ቀልድ አላውቅም። ቀልድ አላውቅም ስል like በሚያስጠላ ሁኔታ ነው ቀልድ ማላውቀው ስወድ። ከዛ ደግሞ እሱ ምን ያመጣልኛል? I think መውደዱን ሳይሆን የምወደው እሱ የሚያመጣልኝ ነገር አለ። ለምሳሌ ስወድህ ወይ ጥሩ ነው ብዬ ሳስብ understand አደርጋለሁ። Even መጥፎ ነገር እያደረግ 100% ሄጄ ወደ አንተ እንደዚህ ስለሆነ ነው እንደዚህ ብዬ ምክንያት እሰጥልሃለሁ ለአንተ እና በደንብ understand አደርጋለሁ ሰውን ምናምን እና ያ ከብዙ ነገር ይጠብቀኛል። እኔ in a way ራሴን ነው የሚጠቅመኝ ማለት ነው። ግን understand ማድረግ ሰውን ከእንትን ይጠብቃል። ለምሳሌ እኔ sensitive ነኝ ለብዙ ነገሮች። ስለዚህ ያ ነገር ልክ happen ሲያደርግ understanding ስላለ እንዴት ስለሆነ እንደዚህ ስለሆነ እንደዚህ ስለሆነ ብዬ በደንብ figure out አድርገዋለሁ እሱ። ከዛ ከእንትን ይጠብቅ ከንዴት ይጠብቀኛል። ከምንድን ነው ከቁጣ ከምናምን ይጠብቀኛል። ከብስጭት ከምናምን ይጠብቀኛል። ከብዙ ነገር ይጠብቀኛል። ከመቅናት ከብዙ ነገር ይጠብቀሃል። ከጥላቻ ከመቅናት ከምናምን ይጠብቀሃል። ይሄ ነገሩን extreme ሄጄ understand ማድረግ ከብዙ ነገር save ያደርገኛል። So I love that about me.
አለመቅናት የመቅናት አለመቻል በጣም ጸጋ ነው።
በጣም።
I'm the jealous type.
በቃ like የሆነ ነገር ለምሳሌ ተፎካክረን ከዛ ስትበልጪ ቀድሞ ውስጥሽ ይሄ በቃ ያንተ ቦታ ነው፣ እሱ ያንተ ቦታ ነው በቃ ምናምን ብሎ ይዘጋዋል እና ከዛ በኋላ ራስ አያፎካክርም ምናምን ምናምን። እሱን የሚችል ሰው በጣም እንትን ነው። በጣም አለበለዚያ በጣም መጥፎ ነው መቅናት።
And conscious መሆን አለብህ መሰለኝ። ልክ ያቺ feeling ስትመጣ is it about me ይሄንን lose ስላደረኩኝ ነው ወይስ am I being jealous of that person winning የምትለዋን መለየት አለብን። ካለየ በቃ እዛ ገደል የማትረባ ሰው ትሆናለህ። ቅናተኛ ትሆናለህ።
የመጀመሪያው ትንሽ እሱ ነው ለእንደ ሰው መጀመሪያ እንትንሽ እሱ ነው። ከዛ መመለስ ማስተካከል መቻል ነው ምናምን እንጂ አይፈረድብህም like
ለምን እንደዚህ ሆነ ከዛ ራስሽን ማስተካከል መቻል አለበለዚያ በጣም ብዙ የተበላሹ ሰዎች
በቃ ሁሉም በቃ እኮ ጥሩ ሰው መሆን ይሄ እኮ ነው። ያ ጥያቄ የለውም። መጥፎ ነገር ነው፣ ለመጥፎ ነገር ነው የሰው ልጅ ቶሎ react የሚያደርገው። ያ ነገርየውን ተረድቶ ነገርየውን አለማድረግ፣ እሱን መሞከር that's it። በቃ ጥሩነት እሱ ነው፣ ሙከራ ማድረግ ላይ ያኛውን part አለመሆን።
እኔ ራሴን የማቆመው በእንደዚህ ነው። It's so abundant ማለት ሰው ያለውን like በጣም ልፈልገው የምችለውን ነገር could be their happiness እኔ ሳስብ እና ደስተኛ ሲሆኑ ሳይ ምናምን why not me ልል እችላለሁ። ግን የእነሱ happiness የኔን ከኔ ላይ ተቀናንሶ 100% ሆኖ ለከሌ 20 ለከሌ 15 አይደለም። Their happiness እንደፈለጉ ደስተኛ ቢሆኑ does not affect my ስለዚህ እሱን እንትን ማድረግ አዎ፣ ማሰቤ is በጣም በጣም ነፃ አውጪ።
No. መገንዘብ። Nice. See, there you go.
ፖድካስት የሚያዘጋጁላችሁ እኮ ነው።
በጣም እድለኞች ናችሁ። እኔ ተመልካች ብሆን ኖሮ ቆንጆ።
የሺመቤትና ሙዓዝ ግን ራሳችን አላስተዋወቃችሁ።
እንዴት?
ማነው ስምህ?
እኔ በጣም ዝነኛ ከመሆኑ የተነሳ ነው።
ስምህ ማነው? አልክ እወቁት። እሱን ዝነኛ
ዝነኛው ልጅ፣ ዝነኛው ልጅ።
ፖስታችን ነው።
እኔ የሽመቤት ገበየሁ እባላለሁ። የ legendary ው ገበየሁ ገብሬ ልጅ ነኝ። የሚሳል ጨምረበት YG።
ዋጂ ምንድን ነበረ?
የሽጂ ነች እንትን በሆን ራፐር በሆን ስሜ no እንትን ነበር፣ Miss Chubby ነበር መሆኑ የራፐር ስሜ፣ Miss Chubby in the house no።
So cute ነው።
ራፐር ብትይ ነበር
እኔ አይመችም ስሜ ማለት ማንም ሆኖ ወይም አይሆንም። አመቻችቶ አልሰጡኝም።
ለራፐር ስም አልሰጠንም። ጨርስ። የዛሬው በበዓል ቀን ነው እና በእረፍት ቀናቸው ነው እየደመጡን ያሉት። በጣም እናመሰግናለን። ይህን ሰዓት ስላደመጣችሁ፣ በዓል እያከበራችሁ ያላችሁ ሰዎች በአጠቃላይ መልካም የበዓል ቀን ይሁንላችሁ።
አሜን።
በነገራችን ይሄ ጠዋት ከሆነ በርትተን ከለቀቅነው ጠዋት ላይ ባላገሩ ቲቪ ላይ እኔና ጓደኛዬ ሙኒራ ተጋብዘን የበዓል ቆይታ አድርገን ነበር።
የአባቷን ስም መጥቀስ አለ።
ሙኒራ አብዱልመናን።
There you go.
Next week እሷን እንግዳ አድርገን ለመምጣት እንጥራለን።
Awesome.
ተስፋ እናደርጋለን። አሪፍ ፕሮግራም ነው፣ እዩት።
እናመሰግናለን ስላዳመጣችሁ።
እና በደህና ቆዩን።
Bye.
እንዴት ሞቀኝ።
ለፍላፊ ወሬኛ ሁላ ስንት ሰዓት ነው ያወራችሁት?
I know አንድ።